በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
Okay፣ አሁንም አካሄድ አሁን አካሄድ ከመጀመር በፊት አካሄድ comment አድርገሃል አይደል?
ላሳይ ነው።
በዚህ ጉዳይ ላይ እንወያያለን ብለህ comment አድርገሃል። እኔ page ላይ ገብተህ።
አዎ።
Okay፣ በምን ጉዳይ ላይ ነው እንወያያለን ያልከው comment ያደረግክበት?
ይሄ በሰራኸው ቪዲዮ ይሄ እዚህ ጋር
አይደለም። መጀመሪያ comment ያደረክበት ይኸው አሳያለሁኝ። በእሱ እንወያይና ከዛ በኋላ ወደዚህ እንመጣለን። ምክንያቱም ሲሳይ ሲለኝ ምን ብየዋለሁኝ?
አይ እኔ የፈለኩህ አሁን በአጭሩ ምንም ፖለቲካ በማያስፈልግ ሁኔታ ቆይ ቆይ እኔ እያወራሁ ነው።
ቆይ አንድ ጊዜ ቆይ አንድ ጊዜ አንድ ጊዜ ልጨርስ።
በመሀል አካሄድ ብለህ የገባህ አይደለ? ጌርሳ?
አንድ ጊዜ ልጨርስ። Comment አድርገሃል። Comment ኡን አሳያለሁ።
እኔ ሳልጨርስ ጌርሳ እባክህ፣ እኔ አንዴ ስማኝ።
ነው comment በዚህ ጉዳይ ላይ እናወራለን ያልከው comment ላይ ነው የምናወራው። ከዛ ወደዚህ እንመጣለን።
እሺ ቆይ አንዴ ስማኝ፣ አንዴ ስማኝ። አንደኛ እኔ እያወራው እኔ ሳልጨርስ አካሄድ ብለህ ገብተህ ከዛ እኔ ልጨርስ ብሎ ጩኸት አያስፈልግም።
ጨርስ።
አንደኛ ይሄንን አንተ ቅድም ተደርበኝ አታወራ፣ ተከባብሮ ስለ ማውራት አውርተሃል።
Ahead, ጨርስ።
So እኔም ተከብሬ ማውራት ፈልጋለሁ። So እድል ሰጠው አካሄድ ላይ እንድታወራ እንጂ እንደዚህ ነው እንደዛ ነው እንድትል አይደለም። በአጭሩ እዚህ ጋር በአባታችን አባ ገብረ ኪዳን ትምህርት ላይ የተቆራረጠ ቪዲዮ በመያዝ ጌርሳም ድግምት እያስተማሩ ነው ብሎ ቪዲዮ ለቋል። ይሄ ፈጽሞ ውሸት ነው። እሱን እዚህ ጋር ላጋልጥ ነው የመጣሁት ማለት ነው። So አይ ይህን አልፈልግም ካልክ እዚህ ላለው ሰው እሱን አጋልጣለሁ። ከዛ በኋላ መቀጠል መውጣት ትችላለህ፣ ወይም ዝም ብለህ መቀመጥ ትችላለህ። የኔ ሀሳብ ይሄ ነው።
Okay comment ያረከው comment ያረከው በዚህ ጉዳይ ላይ እንወያያለን ያልከው በዚህ ላይ No ያልከው በሱ ላይ ነው comment ያረከው።
አይ አልፈልግም ካልክ አጠር አድርገህ በኋላ እናወራበታለን እሱ ላይ። እኔ እዚህ ላይ ነው ያልኩህ። አይ ሌላ ነው ካልከኝም እሱን እናወራበታለን። አሁን በዚህ እንቀጥል። እሺ አሳየኝ፣ አሳየኝ።
እኮ ይኸውልህ፣ ቆይ አንድ ጊዜ ተራ በተራ እናውራ።
Comment ኡን
Bossy ከሆንክ እኔ ትቼ እወጣለሁኝ። Bossy አትሁን፣ discuss እናድርግ።
እሺ comment ኡን አሳየኝ፣ አሳየኝ።
Okay፣ በስራ Okay፣ comment ኡን አሳያለሁ።
Comment ኡን አሳየኝ።
እሺ comment ኡን ላሳይ። ቆይ አንድ ጊዜ ጠብቀኝ። Okay፣ ይቅርታ። Okay እሺ፣ 10 ሰከንድ። በጣም ብዙ comment ስላለ ወደ ታች ወርደዋል። ይቅርታ።
ችግር የለውም ውሰድ።
Thank you, thank you.
ያ እስከዛን ድረስ ሁላችሁም እዚህ ያላችሁ ፕሮቴስታንትም ኦርቶዶክሳውያንም በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። ከማሳየው ቪዲዮ ጋር በተያያዘ በጣም በተደጋጋሚና ለብዙ ጊዜ የሚደረግ የተለመደ ነገር ነው። ሰው በቤተ ክርስቲያናችን ላይ እንዴት ሰው እንደሚዋሽ ማሳያም ይሆናል ማለት ነው።
Okay.
Guys እንዴት ናችሁ ታዲያ? ሰላም ብያለሁ ሁላችሁንም። በነገራችን ላይ 1600 ሰው አለ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ይገባ እንዴት አለ?
Okay፣ ይሻል ይታያል እዚህ ጋር?
አይታይም፣ አልከፈትከውም።
አልከፈትኩትም።
Save በለው ከስር።
Okay. Okay, so ይታያል። ይችን ቪዲዮ የሆነ ቀን እናወራበታለን እንዳትረሳ ብላኛል።
አዎ።
ይሄ ቪዲዮ የትኛው ቪዲዮ ነው?
እና
ቆይ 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 አንድ ጊዜ ቅድም ሲሳይ ቆይ አንዴ ልጨርስ።
ቪዲዮ የሆነ ቀን
ይኸውልህ ሲሳይ ደውሎ ኢዮብ ይፈልግሃል፣ ቆይ ኢዮብ ይፈልግሃል ከአንተ ጋር discuss ሊያደርግ ብሎ ደውላችሁልኝ ነበር መሰለኝ። እኛ ጋር ሌሊት ነበረ። Missed call አይቼ ስደውልለት አይ ኢዮብ ፈልጎህ ነው እና የሚያወራው አለ። Okay ምን አልኩት ለሲሳይ፣ ይኸው ሲሳይ ስላለ comment ባደረገው ላይ focus አድርጎ እንዲያወራ ንገረው። አንደኛ፣ ሁለተኛ ደግሞ ይሄ mute ና ማውረድ ማውጣት እንዳይኖር በስነ ስርዓት ይሁን ብዬው በዚህ ቃል ገብቶልኝ ነው የመጣሁት። አንደኛ በዚህ እናውራ ይችን ቪዲዮ፣ ከዛ በኋላ ሁለተኛ አድርገህ ያኛውን እንሄዳለን። ምክንያቱም ለሲሳይ ብየዋለሁ። ይችን ቪዲዮ የሆነ ቀን እናወራበታለን ብላል።
አዳምጠኝ።
በዚህ እናውራና ሁለተኛው እንሄዳለን።
አዳምጠኝ።
Okay ቀጥል።
እሺ።
Okay እኔ አንድ ሀሳብ
ቆይ ሲስ አንዴ እዚህ ቪዲዮ ላይ ማነው እዚህ comment ላይ ምንድን ነው ያልኩት? ይችን ቪዲዮ የሆነ ቀን እናወራባታለን እንዳትረሳ አልኩ። የሆነ ቀን ያልኩት። ስለዚህ ያቺን ቀን እኔ ነኝ የምወስነው። አንደኛ አዳምጥ፣ በማን እንዳገባ። ሁለተኛ እኔ comment ባረኩበት ቪዲዮ አወራለሁ አላልኩትም ለሲሳይ። ሲሳይን ጌርሳምን ፈልጋለሁ በአንድ ቪዲዮ ላይ ውሸት ነገር ተናግሯል፣ እሱን በማስረጃ ማሳየት ፈልጋለሁ ነው ያልኩት። እሱም ቪዲዮ ደግሞ እኔ የከፈትኩት ነው። So እኔ በከፈትኩት ትቀጥላለህ ወይስ አትቀጥልም? ይሄኛውን ቀን
መጀመሪያ ይሄንን እኔ ለሲሳይ ብየዋለሁ። Comment ባደረገው ላይ አወራለሁኝ ብየዋለሁ። ቆይ አንድ ጊዜ አውርተሃል አይደል? እኔም ላውራ።
የተናገርኩት
Overlap አታድርግ።
አውራሽ ግን የመጨረሻ
እኔም ላውራ። ለሲሳይ ምን ብየዋለሁ?
እሺ ቀጥል ቀጥል።
ለሲሳይ ምን ብየዋለሁ? Comment ባደረገ ቅድም የተናገርኩት ሁለተኛ comment ባደረገው ላይ ለማውራት ዝግጁ ነኝ ብየዋለሁ። ግን ሁለተኛ ምን ሰጠው? አሁን መጀመሪያ በዚህ ላይ እናውራና ሌላውም የፈለከውን ቪዲዮ ታመጣለህ ብያለሁ። እና በስርዓቱ መሰረት አንተም comment ያደረግከው በዚች እናወራለን ያልከው እናውራ በዚህ።
አላልኩም። እኔ
ለምን ፈራው? በዚህ ላይ እናውራ።
በ comment ኡ እናወራለን መቻልኩ ነው
ይህችን ቪዲዮ የሆነ ቀን እናወራባታለን እንዳትረሳ
የሆነ ቀን አልኩ እንጂ ታዲያ ቀኑን መች ነገርኩ? ዛሬ
I don't care። ይኸው መጣ። ቅድም የጠቀሰኝ ለዚህ ነው። እኔም ነግሬዋለሁኝ። ሲሳይ ይናገር።
ባጭሩ ባጭሩ። እሺ በቃ አንዴ አንዴ በቃ እኝ የሚል የመስከረም ዝናብ ይመስል እንደዛ አይነት ነገር ውስጥ መግባት አልፈልግም።
አትሳደብ፣ አትሳደብ፣
አዳምጣ። አልሰደብኩም፣ አልሰደብኩም እኮ አልሰደብኩም።
አትሳደብ። ትርፍ ቃላቶችን ተውና ተወያይ።
እሺ እዚህ ጋር ሁላችሁም እንደምትመለከቱት የሆነ ቀን ያልኩት ያንን ቀን አልነገርኩትም። So በዚህኛው እንወያይ እያለ ነው። እኔ ደግሞ በ comment ኡ ነው የምወያየው ብዬ ለሲስም አልተናገርኩም፣ አሁንም ለአንተ እየተናገርኩ አይደለም። ለማንኛውም ሲሶ በአጭሩ አሁን እኔ ቪዲዮ ላይ ማውራት ይችላል።
ለምን ፈራው? ለምን ፈራው? በዚህ ላይ ለምን አትወያይም? Comment አድርጋል። በዚህ ቪዲዮ እንወያያለን ብለሃል። መጀመሪያ በዚህ እንወያይ፣ ሁለተኛ ወደ አንተ እንሄዳለን። ለምን ፈራው?
በዛኛው ወያያለው አላልኩም ከጅምሩ።
ይሄው ብለህ በጽሁፍ ብለህ ከዚህ በላይ ማስረጃ screenshot አድርጉት ወገኖች፣ screenshot አድርጉት። ከዚህ በላይ ምን ማስረጃ አለ? ይህችን ቪዲዮ የሆነ ቀን ሲሳይ እንዳያወርደኝ ነግሬሃለሁ ቅድም።
ጌርሳም ጌርሳም፣ በሱ አንተ
Okay። ጠርተኸኛል፣ መጥቻለሁ፣ comment አድርገሃል፣ ተወያይ። ለምን ፈራ?
ጌርሳም ስማኛ አንዴ፣ እኔ ምለውን ሰምተህ ለምለው ምላሽ ለራስህ ጩኸት
I'm listening. Go ahead, I'm listening, go ahead.
ጎበዝ። እኔ ላወጣሁት ነው ዛሬ የጠራው። አንተ ለዚህኛው ራስህ ጥራኝ ስትፈልግኝ። እኔ ጠርቼ ስለመጣ እኔ የጠራሁበት ዓላማ ደግሞ የከፈትኩት ቪዲዮ ነው አልኩ። በጣም ግልጽ አማርኛ ነው ማወራው። ለእሱ አንተ ጥራኝ ቀን ቅጠርና። አሁን ትቀጥላለህ።
Okay፣ ሲሳይ ሲደውልልኝ ነው አልፈራው።
ፈርተሃል ማለት ነው።
እኔ ብያለሁ። መጀመሪያ የሰጠው አንተ ቦሲ ስለምትጫወት ነው። ነግሬዋለሁኝ። Comment ባደረገው ቪዲዮ I'm ready ብየዋለሁ። ሲሳይ ይናገር።
10 ጊዜ ተናገረኝ
ሲሳይ ብየዋለሁ።
አትነካካኝ።
Precondition አስቀምጫለሁ። ሲነግረኝ precondition አስቀምጫለሁ። አንደኛ comment ባደረገው ቪዲዮ አወራለሁ ብያለሁ። ሁለተኛ በስርዓት እንዲያወራ ብየዋለሁ።
አንዴ ደግመ ደጋግመ የሆነ በስርዓት የማላወራ ለማስመሰል እየሞከርክ ነው። በዛ ቋንቋ እንዳወራህና ለፖለቲካ ከሆነ የፈለግከው በእርግጥ ላናግርህ እችላለሁ። አልቅሰህም ልትወጣ ትችላለህ። በሚያስጸይፍ ሁኔታም ልናገር እችላለሁ። ግን በዚህ መልኩ ማውራት አልፈለኩም።
ችግር የለም። እሱ ፍሬህ ነው። ችግር የለም። ፍሬህ ነው።
No, no, no፣ ቆይ
That's your fruit.
ግን በዛ መልኩ ተደርበህ አታውራ።
That's your fruit.
አንድ ደቂቃ ለእኔ እድል ስጡኛ። ቆይ አንዴ።
እሺ ቀጥል ሲስ።
አንዴ እኔ ጌርሳም
ሲሳይ ነግሬሃለሁኝ። Mute እንዳልደረግ እንዳልወርድ ብያለሁኝ። በስርዓት አንተ ነህ mute የምታደርገኝ፣ አንተ ነህ የምታወርደኝ።
እኔ ነኝ ሁለታችሁን mute ያደረኳችሁ።
Okay፣ እንደዛ ትችላለህ። እሱ እንዳያደርገኝ።
እሺ አንዴ አንተ mute አድርጎና እኔ ነኝ ጌርሳም ደውዬ የጠራሁት። ምንድነው ጠዋት ላይ ምንድነው የሰማሁት? አንተ የሰራከው አንድ ቪዲዮ አለ። በዛ ቪዲዮ ላይ ኢዮብ መወያየት ይፈልጋል እና በዚህ ቪዲዮ ላይ መወያየት የምትፈልግ ከሆነ ኢዮብ ፈልጎ ካል መምጣት ትችላለህ ፈቃደኛ ከሆንክ ብዬ ከዛ voice message አስቀመጥክልኝ። እኔ የትኛው ቪዲዮ እንደሆነ አላውቅም። እኔ ግን ጠዋት በሰማሁት መረጃ መሰረት ምንድን ነው አንተ የሰራከው ቪዲዮ ላይ ሙሉ ያልሆነ የተቆራረጠ መልእክት አስተላልፏል። በዛ ቪዲዮ ላይ መወያየት እፈልጋለሁ ብሎ ኢዮባ የውይይት ጥሪ አቅርቦልሃል። አሁን ለኢዮባም ሳትመልስለት በቀጥታ ኢዮብ አሁን በከፈተው ቪዲዮ ላይ ማለት ነው በዛ ለሰራከው ቪዲዮ ላይ ለሱ ምላሽ መስጠት ወይ በዛ ቪዲዮ መሰረት በማድረግ ከኢዮባ ጋር ለመወያየት ፈቃደኛ ነህ? ፈቃደኛ አይደለህም? ጌርሳ?
እኔ personally ም እንደገና ደግሞ ለአንተ ሜትሮኩን ለኦዲዮ ማየት ይቻላል።
አሁን
Personally ም ለአንተ እኔ ይኸውልህ ያልኩት No ያኛውን duet ነው ይኸውልህ ያልኩ፣ እንደውም ለራሱም ብየዋለሁ፣ duet ነው ያደረኩት ብየዋለሁ።
comment ኡ ላይ አይደለም በዚህ ሳይሆን ኢዮብ የከፈተው ቪዲዮ አለ። ቆይ ጌርሳም No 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 እሱን አይደለም።
ለአንተ ምን ብያለሁ?
አሁን የኔ ጥያቄን ሰምተኛል ጌርሳም? አሁን ኢዮብ የከፈተው ቪዲዮ ኢዮብ የከፈተው ቪዲዮ አለ።
ሰምቻለሁ። ሰምቻለሁኝ።
ጌርሳም ይኸውልህ፣ ኢዮብ የከፈተው ቪዲዮ አለ። አሁን በዛ ቪዲዮ ላይ ለመወያየት አንተ ፈቃደኛ ነህ? ፈቃደኛ አይደለም? ካልሆንክ እኮ ይቀራል እኮ።
ፈቃደኛ ነኝ፣ ፈቃደኛ ነኝ። መጀመሪያ ግን ይሄንን comment በዚህ እንወያያለን ያለው ላይ comment ያደረገው ላይ ለአንተም የነገርኩ ለአንተም comment ባደረገው ቪዲዮ I'm ready ያልኩ በሱ ላይ እንወያይ መጀመሪያ
እሱን አሁን እወያያለሁ አላለም። አሁን ይኸውልህ እኮ ready ካልሆንክ መቅረት ይችላል። ሁለቱም ሊቀር ይችላል። እሱ የራሱ
ብያለሁኝ። መጀመሪያ በዚህ ላይ እንወያይ፣ ሁለተኛ በዛ ላይ እንወያያለን።
No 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 አሁን ይኸውልህ መጀመሪያ በእኔ በከፈትኩት ቪዲዮ ላይ እንወያያለህ ነው። በዛ ትወያያለህ አትወያይም? ጌርሳም?
ነግሬሃለሁ። እኔ በስልክ ነግሬሃለሁ። መጀመሪያ comment ባደረገው ላይ ነው፣ ሁለተኛ በሱ ላይ እወያያለሁ። መጀመሪያ ግን የፈለገው ይሄ ነው፣ በዚህ ላይ እንወያያለን ብሏል።
አይደል እሱ አሁን መጀመሪያ አሁን ምላሽ መስጠት የምፈልገው
አሁን ለምንድን ነው shift ያደረገው? ይሄንን ለምን ፈራው? ለምን shift አደረገ?
እኔ ነኝ እኮ የጠራው እኮ ለእኔ እኔ አሁን ጠዋት እኔ ነኝ እኮ የጠራው እኮ፣ አሁን እኮ እኔ ነኝ ጠርቼ ያመጣው
እኮ አንተ ነህ እዚህ ላይ comment አድርጓል። እሺ ብያለሁ። ምናልባት ረስተህ ይሆናል። Comment ባደረገው ቪዲዮ ላይ I'm ready ብየዋለሁ።
አይደለ በ voice ነው ያስቀመጥከው። Voice ኡን እኮ ሰምቼዋለሁ እኮ።
እንደውም surprise ነው የሆንኩት። በጣም surprise ነው የሆንኩት። በዚህ ላይ እናወራለን ሲል ይሄን comment አይቼ surprise እሺ ነው ያልኩት።
ሲሶ እኔ በዚህ ላይ ብያለሁ።
ይኸውልህ እሺ ብዬ የመለስኩለት ይኸውላችሁ የእኔ መልስ እሺ ብየዋለሁ።
ቆይ ቆይ አንዴ አንዴ ቆይ ጌርሳም ጌርሳም አንዴ ቆይ ሲሶ፣ እኔ comment ባረኩበት ቪዲዮ ነው የምወያየው ብያለሁ።
አቤት።
ለማን ነው ያልኩት? ይሄን ለማን ነው ያልኩት? ከማን ነው የሰማኸው ጌርሳም?
ይኸው በጽሁፍ እዛኛው ላይ ምንም አላልክም።
እኔ ዛሬ ስጠራ እኔ ዛሬ ስጠራ
እንወያያለን አላልክም። ላሳይ ይችላል። አሁን የምታወጣው ላይ አላልክም።
ጌርሳማ ስማኝ እስኪ አንዴ እባክህ። እኔ አሁን ስጠራ በምን ቪዲዮ ነው የምወያየው የሚለውን ተናግሬያለሁ ወይ ለአንተ?
እየሰማሁ ነው brother። ይኸው በጽሁፍ ተናግራል። ከዚህ በላይ ምን ማስረጃ አለ brother? ፍርድ ቤት ቢቀርብ እኮ ይሄ ነው ይሄ ነው የሚቀርብብህ brother።
እሱ ላይ እሱ ላይ ይኸውልህ ጌርሳም እባክህ እባክህ ጌርሳም፣ አሁን ይሄ ፖለቲካው ምናምን አይጠቅምም። ምክንያቱም በጣም ግልጽ ስለሆነ እሱ ላይ አንድ ቀን እናወራለን ያልኩት። ስለዚህ ቀኑን አልነገርኩም። አሁን ግን ቀኑን እየነገርኩ ነው፣ የምወያይበትን ቪዲዮ አውጥቼ ይኸው ዛሬ ብያለሁ። So በአጭሩ በዚህ በጣም ጊዜ መግደል አያስፈልግም። 1700 ሰው ጊዜውን የሚያባክነው በማይረባ ነገር መሆን የለበትም። ፍቃደኛ ካልሆነ እኔ እውነቱን አሳይቼ ውሸቱን ገልጬ መውጣት ፈልጋለሁ። ሲስ
Okay፣ እኔ ልናገርና ወደ ሁለተኛ ወደ አንተ ቪዲዮ እንመጣለን። ምክንያቱም የሸሸው እንዳይመስል ልናገር አንድ ጊዜ። አንተ በጽሁፍ ያቀረብክልኝ comment ይችን ቪዲዮ የሆነ ቀን እናወራበታለን እንዳትረሳ አልከኝ። እኔ ከስር እሺ አልኩኝ። እዛኛው ላይ ግን ያልከው አለ፣ እሱንም ታሳያለህ። Comment ያደረግከው የተቆራረጠ ምናምን ስትል እኔ duet ነው ያደረግኩት ብዬሃለሁ።
አሁን ጌርሳም አሁን በዚህኛው ቪዲዮ ለመወያየት ፈቃደኛ ነህ?
ስለዚህ ቆይ አንድ ጊዜ ሲሳይ ልጨርስ። ሲሳይ
ፈቃደኛ አልሆንክም። ካልሆንክ እኮ ችግር የለውም ጌርሳም፣ ችግር የለውም።
Let me finish Let me finish እና ወደዛ እንሄዳለን።
ካልሆንክ እኔ አሁን ፈቃደኛ ከሆንክ ከኢዮባ ጋር ትወያያለህ።
ለምን ታወራለህ? Overtalk ለምን ታደርጋለህ brother?
ካልሆንክ ግን እዮባ ለዚህ ቪዲዮም already አንተ
ሲሳይ ሲሳይ እሱ ሲያወራ ዝም ብለህ እኔ ሳወራ ለምን ታወራለህ? ለምን ታወራለህ?
እሺ፣ አሳጥር ጨርስና ወደ ጉዳያችን ንግባ ጌርሳ።
Okay፣ ይሄኛውን ፈርተሃል ያለ reality ስለሆነ ቤታቸው ያለ reality ስለሆነ ስለፈራ ወደዛ እንሄዳለን። ምክንያቱም ኢየሱስ ብሎ ዘምሮ ሊደበድቡት ከበውት ነበር። አልፈራህም።
እሱ ርዕስ አይደለም።
አልፈለግም።
በቃ እሱ ላይ አልተወያየንም አይደል?
ኢየሱስ ብሎ ሲዘምር ውሃ ሊቀርብለት ሲገባ ሊደበድቡት ከበቡ።
ስለዚህ ጌርሳ እሱ ላይ አልጀመርንም።
እሱን ነው duet ያደረግኩት። እሱ ላይ እናወራለን አልክ።
ጎበዝ። እሺ በቃ እሱ ላይ ስላልጀመርን ሀሳብ ማንሳት አይጠበቅም።
እኔ እንዴት ደፍረሃል ብዬ ነበር። ቀጥል፣ ሁለተኛውን ቀጥል። እሺ ሁለተኛውን Thank you።
Thank you Thank you። ከፍ አድርገኛል ሲስ። እሺ ከፍ ታደርገኛለህ ነው ራሴን ላድርግ። ራሴን ሳረግ ደስ ስለማይለኝ ነው ሲሶ፣ ይቅር በለኝ። እሺ እዚህ ጋር የተጻፉትን ጽሁፎች እናንብብ። መጀመሪያ እዚህ ቪዲዮ ላይ አስማተኛ ይላል፣ duet ነው መሰለኝ የተደረገው። ከዛ እዚህ ጋር ደግሞ ምድሪቷን ያጎሳቆለው ይህ ነው ይላል። እዚህ ከታች አንድ ጽሁፍ አለ። እንግዲህ እኚህ አባት አሉኝ የሚሏቸው ሊቃውንቶቻቸው፣ ይቅርታ፣ እሺ፣ ከሊቃውንቶቻቸው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ አስተምራችኋለሁ እያሏቸው ነው ይላል። የመጀመሪያ ጌርሳም እንዲያሳየኝ ድግምት እና መናፍስት ጠሪነትን አስተምራለሁ ያሉበትን ቦታ እንደው ከቪዲዮ ላይ ታሰማኛለህ። እኔ እንደዛ እንዳልሆነ ማስረጃ አቀርባለሁ። አንተ ደግሞ እንደዚህ እንዳሉ ማስረጃ ታቀርብልኛለህ።
Okay እዮባ ጌርሳም okay፣ የለም ተመልሶ ገብቷል። እሺ።
ተመልሷል። ካልሰማኝ ደግምለታለሁ። ጌርሳም ወዳጄ ተመልሰሃል።
ምንድን ነው? Okay፣ የሆነ ነገር no፣ አይ system ኡ ቴክኖሎጂ የማላውቀው ነገር መጥቶብኝ እሱ ላይ እንትን ሆኜ ነው።
ተሰምቻለሁ።
ይቅርታ። Something accept reject።
አንድ እዮባ mute አድርግልኝ። ጌርሳም በዚህ ቪዲዮ ለመወያየት ፈቃደኛ ነህ?
አዎ፣ ፈቃደኛ ነኝ፣ ፈቃደኛ ነኝ። I will explain።
ስለዚህ በዚህ ቪዲዮ ቀጥሉ። እሺ በቃ ቀጥሉ።
ያልኩትን ሰምተህ ነበር ጌርሳም?
No፣ አልሰማውም። ምንድን ነው መሰለህ የሆነ accept reject ምናምን የሚል ነገር መጥቶብኝ እንዳያችሁት something happen አድርጎ ነበር። Okay ቀጥል። ያው በዛኛው መወያየት ስላልፈለግ በዚህ ላይ እወያያለሁ። ቀጥል።
እሺ፣ አዎ ያን ስላልፈለግኩ በዚህ እየተወያየን ነው። እዚህ ላይ አጠር አድርጌ ሀሳቡን ልድገምልህና ጽሁፎቹን ያነበብኩት እዚህ ቪዲዮ ላይ አስማተኛ ይላል። ከዛ ምድሪቷን ያጎሳቆለው ይህ ነው የሚል ጽሁፍ ተጽፏል። እዚህ ጋር ከታች ያለው ጽሁፍ ግን እንደዚህ ይላል። እንግዲህ እኚህ አባት አሉኝ የሚሏቸው ሊቃውንቶቻቸው ከሊቃውንቶቻቸው እንደማለት ነው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ አስተምራችኋለሁ እያሏቸው ነው ብሎ ቃል አጋኖ ተጠቅሟል እዚህ ቪዲዮ ላይ። እና ጥያቄ ድግምተኞችና መናፍስት ጠሪዎች አደርጋችኋለሁ ያሉት የትኛው ቪዲዮ ሰዓት ላይ ነው ወይም የትኛው ጋር ነው? እሷ እንደው ማስረጃዋን ልታሳይን ትችላለህ?
አጫውተው ቪዲዮን።
እሺ።
እንድትሆኑ አስተምሬ ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራቸዋለሁ። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
ይኸው ጌርሳም።
ዛሬ
ይሄን okay so እኔ duet ነው ያደረኩት። ይሄንን ቀጥታ እዛ ላይ comment ያደረግከው ላይ እኔ ቀጥታ duet ነው ያደረኩት። Detail ማለት የዚህ ቆይ ልጨርስ።
አንተ ነው የጻፍከው? እሺ።
ቆይ ልጨርስ እና detail ይሄ ትምህርት ምን ይሁን እዚህ ጋር ያለው ነገር አስማተኞች ድግምተኞች አደርጋቸዋለሁ ነው የሚለው። ስለዚህ እንደገና ደግሞ
የቱ ጋር ነው ድግምተኞች ያሉት?
አሁን የሚለው ላይ ነው። አስማት እንዴት ድግምት ድገመው እስኪ አጫውተው እስኪ ምንድን ነው የሚለው ያለው?
ሁላችሁም በደንብ አድርጋችሁ ስሙ። ድግምተኞች የሚል አለ ወይ? እሺ እንስማ። By the way ይሄ ሙሉ እንትኑ ሳይሆን ተቆራርጦ ተቆራርጦ የተሰባሰበ ነው። አሰማችኋለሁ እሱን።
ሁላችሁንም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራችኋለሁ። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
ድግምት የሚለውን አልሰማሁትም እኔ ብቻ ካልሆንኩ።
አልሰማሁም። አሁን
ድግምት የሚል አልሰማሁም።
አልሰማሁም።
ልክ ድግምት ሲሉ
እኔ ድገመው እስኪ እንዴት ነው ማሰማ? አንተ መርጠህ ነው እኮ።
ልክ ድግምት ሲሉ አቁም በለኝ። እሺ ድግምት ሲሉ አቁም በለኝ።
እኔ ምን እልሃለሁኝ? አሰማም እንዴ አንተ መርጠህ ነው እንዴ የምትሰማው?
ሁላችሁም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራቸዋለሁ።
እስካሁን ሰምታችኋል ድግምት የሚል?
እሺ ያው ድግምተኞች ይሉኛል፣ አስማተኞች ይሉናል አሉ። ከዛ ደግሞ
ድግምተኞች ይሉናል ብለዋል።
ምንድን ነው ያሉት ታዲያ? ክርስትናን የማያውቁ የሆነ እንደዛ አላሉም እንዴ? ምንድን ነው የሚሉን?
ክርስትና የማያውቁ ሰዎች አስማተኞች ይሉናል ነው ያሉት።
ድገማ።
ድግምት የሚል አልወጣቸውም እሳቸውም።
እሺ ቆይ እስኪ ስለ ድግምት አላወሩም?
ያወሩበትንማ እየፈለግን እኮ ነው፣ እስካሁን አላገኘንም እንጂ።
እስኪ ይቅርታ፣ ከይቅርታ ጋር አንድ ጊዜ ድገመው።
ደግማ ምንም ችግር የለውም። ደጋግም ባልኪን ቁጥር ደጋግማለሁ።
ችግር የለውም። እሺ
ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
እሺ አቁመው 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 አሁን አቁመው አቁመው።
እሺ።
ሳታቋርጡ የምትደግሙትን ድግምት ዛሬ እነግራቸዋለሁ ማለት ነው።
አስማቱን
ነው ሳታቋርጡ የምትደግሙትን ድግምት ዛሬ እነግራቸዋለሁ። አልሰማህም? ድግምት የሚባል አልሰማሁም አላልክም? አሁን
እኮ አስማቱን።
ምክንያቱም አንተ እዚህ ጋር ያልከው ምን ስለሆነ መሰለህ?
No, ድግምት የሚባል የለም የለም ስላልክ፣ ድግምት የሚባል የለም ስላልክ I was confused።
እኮ ላሰማ
ሳታቋርጡ የምትደግሙትን ድግምት ዛሬ እነግራቸዋለሁ የሚል in the beginning ተናግረዋል እኮ።
እነግራቸው። አዎ፣ አሁን ስማኝ። አንተ ከምን ጋር አያይዘን የተናገርከው ከመናፍስት ጠሪ ጋር አይደለ?
እሺ ቀጥል።
ድግምትን።
No, ድግምት የሚባል እዚህ ጋር የለም እኮ ብለሃል brother። ምንድን ነው እሱ?
ይኸው በአንተ sense እና በእኔ sense እኮ ነው እያወራን ያለ ነው። አንተ እኮ ምን አልክ መሰለ? ድግምተኞች፣ አስማተኞች፣ ከዛስ መናፍስት ጠሪዎች።
No, Content ኡ ላይ እናውራ። መጀመሪያ ኦዲዮ ላይ እናውራ እና ከዛ በኋላ ወደ ጽሁፉ እንመጣለን።
የሚጠራው ምን እንደሆነ ላሰማህ እኮ ነው ጌርሳ።
ይሄ ቆይ፣ የኦዲዮ ላይ እናውራ ብለዋል አላሉም?
የሚደገመው ያሉትን እኮ እየነገርኩ ነው ጌርሳም፣ ስማኝ በደንብ አንዴ።
ድግምት የሚባል የለም አላልክም እንዴ?
እሳቸው የተናገሩት
አሁን ብለህ የለ እንዴ? ድግምት የሚባል የለም እኮ ብለህ ነበር።
ቆይ ቆይ ድግምት ለአንተ ድግምት እኮ መናፍስት መጥራት ነው አይደል?
አላሉም
እዚህ ጋር በጻፍከው መሰረት
No, It doesn't matter፣ ድግምት የሚባል ቃላት አልጠሩም ብለህ ነበር። አሁን እኮ በዚህ almost 2000 ሰው እኮ ይሰማሃል። ግን እሳቸው ብለዋል።
በአንተ sense እኮ ነው እያወራ ያለሁት። ምክንያቱም አንተ መናፍስት ጠሪዎች ብለህ እያወራ ስለሆነ አልኩ።
Okay፣ እኔ እኮ ያሉት ላይ discuss እናደርግና ወደ እኔ ጽሁፍ ይሄን text የጻፍኩት እኔ ራሴ ነኝ እኮ፣ deny አላደረኩም።
Okay እሺ፣ ችግር የለውም።
መጀመሪያ ያሉት ላይ ያሉት ላይ እናውራ ነው ምክንያቱም አልሰማሁም ስላልከኝ።
ችግር የለውም። እሺ ችግር የለውም።
ሰምተሃል አልሰማህም?
ችግር የለውም። እሺ
ሰምተሃል አልሰማህም?
ሰምቻለሁ። እኔ የሰማሁት ግን አስቀድሞ በተናገሩ sense ነው። አንተ ባልከው በመናፍስት ጠሪ sense ግን አይደለም ያሉት ነው የኔ ሀሳብ። እሺ እንቀጥል።
በምንም Sense ይሁን ይቅርታ ጠይቅ። አሁን ድግምት የሚባል ነገር አልተናገሩም ብለህ ነበር።
እሺ ማንን?
አሁን እኔንም Audience
እሺ ይቅርታ። እሺ ይቅርታ።
ዋሽቻለሁ፣ ይቅርታ በል።
እንቀጥል።
ዋሽቻለሁ፣ ይቅርታ በል።
ዋሽቻለሁ ሳይሆን እሺ ችግር የለም። ዋሽቻለሁ፣ ይቅርታ።
Thank you። ቀጥል። አሁን ስለምታስቡ ነው እናንተ።
እሺ መናፍስት ጠሪዎች የሚለውን አሰማኝ።
መናፍስት ጠሪዎች የለውም እንትኑ ላይ የለውም ኦዲዮ ላይ።
አንተ ግን መናፍስት ጠሪዎች ብለህ ጽፈሃል አይደለ?
አዎ ጠይቀኝ።
ዋሽቻለሁ፣ ይቅርታ በል አንተም። እሺ አሁን
አልዋሸሁም፣ አልዋሸሁም።
አልዋሸህም?
እንዴት በለኝ። የለውም እኮ ብያለሁ። እንዴት አልክ በለኛ።
ቆይ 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 ችግር የለውም።
እንዴት አልኩ በለኛ።
ቆይ አንዴ፣ እሺ አንዴ አንዴ እኔ እሺ አንዴ ጌርሳም፣ እሺ አንዴ አንዴ እሺ ስማኝ።
ትወዳለህ። ዋሽቻለሁ፣ ይቅርታ ሁልጊዜ የምትወደው ነው። ቆይ እኔን ጠይቀኝ። እሺ ቀጥል።
እኔን እንዴት አልክ አላልከኝም፣ እንዴት የሚለውንም አላብራራውም።
እሺ
ችግር የለውም። ምክንያቱም እኔ ላስረዳ የፈለግኩበት ሀሳብ ምንድን ነው፣ እሳቸው የተናገሩበት ነገር ምንድን ነው የሚለውን በሰፊው ማሳየት ስለምችል ይቅርታ ስጠይቅህ እንዴት በለኝ አላልኩም። አንተም ያልተጻፈ ያላሉትን ጽፈሃልና ይቅርታ ትጠይቃለህ ወይስ አትጠይቅም?
ነው ያልኩበትን ምክንያት ንገረኝ።
ይቅርታ ትጠይቃለህ ወይስ አትጠይቅም?
ጠይቀኝ።
ያላሉትን በማለት።
እኔ አላልኩም፣ ያላሉትን አላልኩም። ጠቅላላ ጠይቀኝና ያልኩበትን ምክንያት የጻፍኩበትን
እሺ ያላሉትን ካላልክ ያላሉትን ካላልክ ያሉበትን አሳየኝ።
Okay፣ ለምን አልክ፣ ለምን ጻፍከው በለኝ እኮ።
ለምን አይደለም ያልኩ፣ ያላሉትን አላልኩም ስላልክ ያላሉትን ማነው ያሉትን ያሉበትን ቦታ አሳየኝ። አንተ ያልከውን ማለት ነው።
Okay እኔ ያልኩትን Okay እንደዚህ ነው ያልኩት።
ያሉበትን።
ቆይ አንድ ጊዜ ልናገራ ተራዬ። እኔ ያልኩት እዚህ ንግግር ላይ መናፍስት ጠሪ የሚለው የለም፣ included አይደለም። እኔ ነኝ የጨመርኩት። ያ የጨመርኩበት ደግሞ ምክንያት አለኝ። ምክንያትን ንገረኝ በለኝ።
አይደለም ያልኩ ምንድን ነው መሰለ፣ አይ ስህተት ያላሉትን አላልኩም አልከኝ። ያላሉትን ካላልክ ያሉበትን አሳየኝ አልኩ።
Okay እሳቸው እኮ ይሄንን አድርገዋል ብዬ እስኪ ይነበብ፣ አንብበው እስኪ። እሳቸውን እንትን ብዬ ከሆነ ይቅርታም እጠይቃለሁ። ችግር የለም። አንብበው አንብበው።
እንግዲህ እኛ አባት አሉኝ ከሚሏቸው ሊቃውንቶቻቸው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ፣ ይቅርታ፣ እንድትሆኑ አስተምራችኋለሁ እያሏቸው ነው አልክ። አስማተኞች የሚለውን ማነው መናፍስት ጠሪዎች የሚለውን ብለዋል እሳቸው?
አላሉም። እሺ ይቅርታ።
ዋሽቻለሁ፣ ይቅርታ በል።
እሺ ዋሽቻለሁ፣ ይቅርታ። ትወዳታለህ እሷን ብያለሁ። ይኸው ደስ ይበል።
አንተም ስለምትወዳት መሰለኝ ይቅርታ በል ያልከው።
ግን
እሺ፣
ያልኩበት ምክንያት አለኝ። ያልኩበትን ምክንያት ላስረዳ።
ችግር የለውም። እሱን በሰዓት ታብራራለህ። ችግር የለውም።
ለምን add እንዳደረጉት።
ምክንያትህንማ ትነግረናለህ። ችግር የለውም። ከዛ በፊት ግን ጌርሳምዬ ከይቅርታ ጋር ይችን ቪዲዮ እንዲህ ከተቆረጠችው ውጪ ከፍም ዝቅም ብለህ ሰምተሃታል?
በእርግጥ አልሰማውም።
እሺ፣ አልሰማህም።
አስማት ማለት ምን ማለት ነው? እንደው የምታውቅ ከሆነ።
አስማት ማለት ማፍዙዝ ማቅዙዝ የሚያደርግህ ማለት ነው። የሆነ የሚያፈዝህ የሚደገምብህ ከድግምት አንዱ ነው። Detail አላውቀውም። I'm sorry።
እስኪ እንደዛ የሚለው ትርጉም አሳይ።
እዛ ጎራ ውስጥ ስላልነበርኩ አንተ ምናልባት ትምህርት ላይ ከወሰድከው አላውቅም። እኔ
እሺ ችግር የለውም፣ ችግር የለውም።
ብዙ አላውቀውም።
የሚያፈዝ ነገር ነው ምናምን የሚለውን እስቲ ማስረጃን አሳየኝ። የአስማት ትርጉም።
ኢዮብ፣ የዛ እንትን ውስጥ አትግባ። አስማት the part of witchcraft፣ ድግምት፣ መተት ጠቋራ ምናምን ጉዳይ ነው።
እኮ ማስረጃ እኮ ነው የጠየኩት።
የዛ ጉዳይ ነው። የዛ የጠንቋይ እንትን ነው እና detail አላውቀውም። አስማት ምን እንደሆነ
እነኝህን ስሞች አሁን እኔ ደግሞ አላውቃቸውም። እንግዲህ ጌርሳምዬ እንደ ዝምድና ነው ጥሪው።
ምን branch ምን branch
እኔ አሁን ጥያቄ ግን ማስረጃ ነው፣ የትርጉሙን ማስረጃ።
Okay ኢዮብ፣ ይኸውልህ አንድ ጊዜ በጌታ ፍቅር ልለምንህ። እኔ አስማት የጥንቆላ part እንደሆነ አውቃለሁኝ፣ ግን አስማት exactly ምን እንደሆነ ምኑ ነው ማስረጃ?
ማስረጃ።
ይልቅ
አስማት ማለት አፍዛዥ ነገር ነው ማለት ብለህ የተረጎምከው።
I'm sorry, ignorant ነኝ። ለዚህ ignorant ነኝ። I'm sorry። ምን እንደሆነ exactly ግን ጥንቆላ part of ጥንቆላ እንደሆነ አውቃለሁኝ፣ ግን exactly ምን እንደሚያደርግ አላውቅም። Involve ስላላደረኩ ይቅርታ አድርግልኝ።
እሺ ዋናው ዓላማዬ ምንድን ነው መሰለህ ጌርሳም፣ ችግር የለውም። ዋናው ዓላማዬ በተለምዶ ከምንሰማው አሁን ይባላል አስማተኞች ምናምን ይባላል። በዋነኝነት ግን አስማት ማለት ስሞች ማለት ነው። ልክ የስም አለ፣ ከዛ ስሞች በብዛት ሲነገር አስማት ተብሎ ይነገራል። ቃሉ ግዕዝ ነው። እኚህ አባት አስተምራችኋለሁ፣ ሁላችሁም በደንብ እንድትሰሙ ፈልጋለሁ። በእግዚአብሔር ስም ይሁንባችሁ። በጣም ብዙ ጊዜ ሰዎች የሚሸወዱት እንደዚህ ነው። አንደኛ በስሚ ስሚ ወይም ከሰዎች በሰሙት ነገር እሷኑ ይዞ የመሄድ አይነት ነገር፣ ትንሽ እንኳን አለማጣራት፣ ከፍ ብሎ ቢሰማ ይሄ እንትን ቪዲዮ የእሳቸው ቪዲዮ ትንሽ ዝቅም ብሎ ቢሰማ ፈጽሞ የተሳሳተ ነገር እንደሆነ አሁን ጌርሳም ያሰበው ሀሳብ ማለት ነው። እዚሁ ነው ማሳያችሁ ከራሳቸው ቪዲዮ፣ ይህንኑ ቪዲዮ ማለት ነው። ግን በቃ በጥንቃቄ መስማት፣ ለትችት አለመቸኮል ምናምን እንማርበታለን። ለማንኛውም ላሰማችሁ ጌርሳም ለወደፊቱ እንድትማርበት እንጂ ለማሳጣትም አይደለም። ግን አንድ ቪዲዮውን ሀላል ስላወጣኸው ስለለቀከው በውስጥ እንካ ሙሉ ቪዲዮ ልልህ አልችልም። ወደ ውጭ ይወጣል፣ እዛው በውጭ እናየዋለን ነው። ለማንኛውም ወደ እሳቸው ቪዲዮ እንምጣ። ረጅም ስለሆነ ወደ 1 ሰዓት ከ42 ምናምን ደቂቃ ነው። እንትኑ እንዳይዘጋ ድምፁን ብቻ አሰማችኋለሁ።
ጊዜ የለኝም ኢዮቤ፣ እኔ አሁን ጊዜ የለኝም።
አጭር ነው ማሰማው፣ አጭር ነው ማሰማው
No የሚቀጥለው ስራ አለኝ እና I gotta go።
እኮ። ስለዚህ በአጭሩ ላሰማ። ታዲያ ማስረጃዬን ካላቀረብኩ አንተ መሳሳትን ካላሳየው ምንድን ነው የውይይታችን ውጤት?
ግን ያልኩበትን ምክንያት ልናገርና No፣ ያልኩበትን ምክንያት ልናገርና ይሄንን
እሱ ያልክበትን ምክንያት ታሳያለህ፣ ግን ያልከው ልክ አለመሆኑን ባሳያ ይሻላል።
Why you dare እንደዚህ ለመጻፍ ያልክበትን ልናገር። ምክንያቱም እሱን ለምንድን ነው እንደዚህ የጻፍከው የሚለውን ከእንትን ካልከኝ እሱን አስረዳለሁ። ምክንያቱም ችግር የለውም፣ ወደፊት በተሃድሶ የሚቀር ነገር ነው።
ችግር የለውም። ያልክበትን ምክንያት ታስረዳለህ። እሱን አታስረዳም ልልህ አልችልም። ነገር ግን ያልከው ነገር ራሱ በሐሰት ላይ የተመሰረተ እንደሆነ መጀመሪያ ማሳየት እፈልጋለሁ። ወይንም ደግሞ የአረዳድ ልዩነት ወይም የተረዳህበት መንገድ በቃ ልክ አለመሆኑን ላሳይህና እዛን እኔ ያልኩትስ እንዲህ ነው ግን ብለህ ያለውን ነገር መናገር የምትፈልገው የይቅርታም ልብ ካለ ደግሞ በይፋ ይቅርታ እንደምጠይቅ ተስፋ አደርጋለሁ። ለማንኛውም ቪዲዮን ላሰማችሁ በጣም አጭር አድርጌ ማለት ነው።
ቪዲዮ ቆይ ይቅርታ ይቅርታ ኢዮብዬ ይቅርታ። አሁንም አንድ ጊዜ አዳምጠኝ።
እሺ።
እኔ duet ነው ያደረኩት። Exactly እንትኑን ሙሉ message ኡን እንትን አላልኩትም። Okay፣ ሙሉን አልሰማውም። እንደገና comment ያደረግከው ጋር የመለስኩልን reply ያደረግኩልህን ይኸው። Honestly እኔ duet ነው ያደረግኩት ምናምን የሚል ነገር አድርጌልሃለሁ አይደል? Comment አድርጌልሃለሁ። እንደዛ ነው። ሙሉውን አልሰማውም። በተረፈ ግን ይሄን እንትን አላልኩም። ምናልባት misrepresent አድርጌያቸው እንደሆነ ያስተማሩበት content ወይም ደግሞ አላማቸው ሌላ ሆነ እንደሆነ እሰማለሁኝ። እኔ ስራ አለብኝ እሄዳለሁኝ ብያለሁኝ። በተረፈ ግን ለምን እንደዚህ dare አደረግ ካልክ ደግሞ ሌላ issue ነው። አስማት ድግምት ሟርት የለም እኛ ጋር ካልክ ደግሞ ሌላ ጉዳይ ነው የሚሆነው። እሱ discussion ኣችን
እሱ እንቀጥላለን። አንዴ ይችኛዋን ላሰማ።
በእሱ አማካይ
ስለሰማው አንዴ ደግሞ እኔ ደግሞ ላሰማ። Thank you። ቪዲዮን ላሰማ። ካሰማው በኋላ ምላችሁ ነገር ይኖራል። የመጀመሪያ ይኸው ዩቲዩብ ላይ አስማት ብላችሁ search አድርጉ።
የቃሉን ትርጉም ነግሬያችኋለሁ። እንቀጥል።
ሁላችን ጋር ይሁን። ስለዚህ በማህበር ጸሎት ስንገኝ ቅዱስ ባስልዮስ ይህንን ደም ደምስሶ ጣለ። በደብዳቤ ደብዳቤ አምጥታ ኃጢአቷን የደመሰሰላትም አለች።
እንዳይዘጋ ነው። እሺ ማላሳያችሁ
ኃጢአቷን ጽፋ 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 አምጥታ ኃጢአትሽ ይፋቅልሽ በለኝ ብትለው ይፋቅልሽ አለ። ተፋቅ ይፋቅልሽ አለ። አንድ ኃጢአት ቢቀር ከሞተ በኋላ ባስልዮስ ገብረ እግዚአብሔር ስረይ ኃጢአተ ለአመትከ፣ የገረድህን የአገልጋይህን ኃጢአቷን ይቅር በላት ብላ ከአስከሬኑ ላይ ብትጥለው የቀረው ኃጢአቷም ተፍቆለታል። ቅዱስ ባስልዮስ ዘቂሳርያ፣ ቄስ ዘቂሳርያ ትልቅ ደግ አባት ነው በእውነቱ። ትምህርት አንዱ ይሄ የሃይማኖት አበው ላይ ያለው ነው። ንእመን በእሉ አስማት ተመልከቱ፣ ዘቦሙ ተጠመቅነ።
የትምህርታቸው ርዕስ ይሄ ነው። በነገራችን ላይ ሃይማኖት አበው ላይ የሚገኝ አንድን ቃል የትምህርታቸው ርዕስ አድርገው ነው የገቡት።
በከበርንባቸው በሉ ምዕመናን፣ የመጨረሻ ትምህርታችን ነው። በከበርንባቸው አስማት በሉ እንጂ እንመን ይላል። እሺ የከበርንባቸው አስማት ምንድን ነው ስንለው፣ ምንድናቸው ስንለው ዘቦሙ ተጠመቅነ፣ የከበርነው በምንድን ነው ስትሉ በጥምቀት። በጥምቀት አስማት ማለት ስም የሚለው ሲበዛ ነው። ስም የሚለው ሲበዛ ካህን የሚለው ካህናት እንደሚለው፣ ምዕመን የሚለው ምዕመናት እንደሚለው ስም የሚለው አስማት ይሆናል ማለት አስማት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አስማት አለ ከተባለ አለ። አስማቱ ምንድን ነው ሲባል የተጠመቅንበታቸው አስማት እነዚህ እነማን ናቸው ካላችሁ አብ ወልድ መንፈስ ቅዱስ ሲበሉ
ሰምታችኋል ክርስቲያኖች፣ እንዲሁም ፕሮቴስታንቶች፣ እሳቸው በዚህ ትምህርት ያስተማሩት ይሄን ነበር። ስለዚህ አስተምራችኋለሁ፣ ምንም መከራ ቢመጣ ምንም ፈተና ቢመጣ የምታመልጡበትን ስም አስተምራችኋለሁ ወይም አስማት አስተምራችኋለሁ ብለው ሲሉ የአብ የወልድ የመንፈስ ቅዱስን ስም ነው። እንዲህ አይነቱን ድንቅ ትምህርት ነው ወንድማችን ባልሆነ መልኩ ተርጉሞ የሆነ ስዕል ለመፍጠር የሞከረው ማለት ነው። እሺ።
በሉ አይዟችሁ፣ አብ ወልድ መንፈስ ቅዱስ በሉ። በእነዚህ አስማት በሉ። እሺ ምን እንበል? እንመን በል እንጂ እንመን፣ በስላሴ ስም እንመን ማለት ነው በአጭር ቃል ሲተረጎም። በእነዚህ አስማት እንመን የምንለው ምን ለማለት ፈልጌ እንደሆነ ብቻ ልጨርስ ልንገራችሁ።
ይሄ ሙሉን ሌሎቹን አለ ሌላውን አላሰማም፣ ገብታችሁ እንድትሰሙት ማለት ነው። በጣም ድንቅ ትምህርት ነው። አባታችንን በእድሜ በጤና ይጠብቅልን፣ ቃለ ሕይወት ያሰማልን። ጌርሳም በይፋ ይቅርታ ትጠይቃለህ ለዚህ ስራ?
አልጠይቅም።
ምን አልከኝ?
አልጠይቅም አልኩ። ለምን በለኝ።
ለምን አልልህም። ከዛ በፊት ለምን ከማለቴ በፊት ተመልክታችኋል። እሳቸው ያሉት ምንድን ነው? አስማት ብለው ሲናገሩ የስላሴን ስም የተጠመቅንበትን ስም ማቴዎስ ወንጌል አዳምጣ።
ድግምቱስ? ድግምቱንም አሰማኝ።
አዳምጠኝ።
Okay።
ድግምቱን ምን?
ድግምትም እኮ አለ አይደል?
ድግምት ማለት ምን ማለት ነው?
ድግምትማ መደጋገም ነገር ያው ከጥንቆላ ጋር የተያያዘ ድግምት አለ።
እስኪ አሳይ ማስረጃ።
ራሳቸው የተናገሩት አሁን ከ duet ካደረግኩት እንትን ውስጥ ያሰማህን ነው መግቢያ ላይ
ድግምት ማለት ከጥንቆላ ጋር ከጥንቆላ ጋር የተያያዘ ነው የሚለውን ማስረጃ አንተ። በጣም እኮ የሚገርም ልብ ነው ያለ ጌርሳም። እውነቱን እያሳየው እንኳን ልብ ክፍት አይደለም ለይቅርታ።
No, አይደለም።
የሚገርም ነው። ማስረጃ አሳየኛ።
Okay፣
ማስረጃ አሳየኝ። እሳቸው ድግምት ብለው ሲሉ እንደው አስማት እያሉ ነው እያልክ ስለነበረ ድግምት ራሱ ከአስማት ጋር ነው የሚያያዘው፣ ምንድን ነው ይቅርታ፣ ከመተት ጋር ምናምን ነው የሚያያዘው የሚለውን ማስረጃ ናጣስ።
No፣ አይ ምናልባት ድግምቱ ጋር ስላልደረስ ቀላቅለው ምናልባት እሱን ሸንቆጥ አድርገውበት እንደሆነ ብዬ ነው። ኢዮቤ።
አሳየኝ። ለማንኛውም ከሸጎጡትም ካልሸጎጡትም አንተ ግን አሳየኝ።
አምጣዋ ድግምቱ ይሄንን አሰማኝ እኮ፣ ድግምቱን part የተናገሩትን አምጣና አሰማኝ።
እንዴ ድግምት ከመተት ጋር ይያያዛል ያልከው እኮ አንተ ነህ።
Burden of proof አንተ ላይ ነው ያለው። አንተ ነህ እኮ የጠራህ።
እኔ ላይ የለም፣ እኔ ላይ የለም። ጌርሳም እኔ ላይ ያለው ምንድን ነው?
አንተ ላይ ነው እኮ።
ቆይ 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 አንዴ እሺ፣ ጌርሳም አንዴ ጌርሳም አንዴ እኔ ላይ የነበረው እኔ ላሳይ የነበረው ምንድን ነው?
ቪዲዮ እያሳየህ አሰማ። እሺ ቀጥል።
አስማት ሲሉ ከመከራ ከምናምን ከጥይት ምናምን የምናመልጥበት ብለው ሲሉ የስላሴን ስም እንጂ አንተ እንደምታስበው እንደገባህም ሲሉም እንደሰማኸው መተት አለመሆኑን አሳይቻለሁ። መተት ነው ካልክ ማስረጃ አምጣ። እኔ ቪዲዮን ከፍቼ እንዳሳየው ቪዲዮን ከፍተህ ማሳየት ትችላለህ። ሌላም ማስረጃ ካለ ከፈለክበት ሁለት ሶስት አልጠይቅህም፣ አንድ ለናሙና አምጣ።
No, no, no፣ ይሄ ድግምት አንገት ላይ የሚታሰር የሚሰፋ ምናምን አለ እኮ ተደግሞ ከክፉ እንዲጠበቅ እዛው ቤተ መቅደስ በራፍ ላይ የሚሸጥ አለ።
አንጣ ማስረጃ። ማስረጃ ነው የጠየቅኩህ እኮ። እኔ የጠየቅኩህ እኮ ማስረጃ ነው።
እሱ ይሆናል ብዬ ነው።
ጌርሳ ጌርሳ ማስረጃ ነው የጠየቅኩህ።
ኢዮቤ ጠየቀኝ እኮ። As if as if ምንም ነገር እንደሌለ እኮ ነው አንተ የምትነግረኝ።
እየገመትክ ነው? ቆይ ቆይ፣ እየገመትክ ነው?
የለም እንዴ ድግምት አስማት No ደብተራዎች የሚሰሩት ነገር ድግምት መስተፋቅር ምናምን የለም እንዴ?
እየገመትክ ነው? ማስረጃ ማስረጃ ለጠየቅኩ ማስረጃ ለጠየቅኩ ማስረጃ ለጠየቅኩ ማስረጃ እባክህ።
የለም እንዴ? No፣ እሱ ከሌለ ነው እኮ ይቅርታ የምጠይቅህ። No፣ እሱ ከሌለ ነው ይቅርታ የምጠይቅህ። መልስልኝ። የለም ወይ?
እኔ የጠየቅኩ እኔ የጠየቅኩ ድግምት ሲባል ከመተት ጋር ይገናኛል ስላልክ ማስረጃ አምጣ እያልኩ ነው።
ለምኑ ነው ማስረጃ? ነገርኩ እኮ ድግምት፣ አስማት፣ እነዚህ የሚሰፋፉ ቆዳ ምናምን እዛ አንገት ላይ የሚደረጉ ደብተራዎች ምናምኖች አሉ፣ መስተፋቅር ምናምን የሚያሰሩ እና እሱ ከሌሉ ከዚህ ከጸዳ ቤተ ክህነታችን ካልክ ይቅርታ ጠይቃለሁ።
እኔ እሱን አልጠየቅኩም። አልጠየቅኩም። እኔ እሱን እኔ እሱን አልጠየቅኩም። ጌርሳ እኔ እሱን አልጠየቅኩም።
ይቅርታ ጠይቃለሁ።
እኔ እሱን አልጠየቅኩም።
ግን
ለምንድን ነው ለጠየቅኩ ቀጥታ ማትመልሰው?
እኔ በቃ suspicious ነኛ፣ እዛ ጋር suspect ስላደረግኩኝ ነው።
እሺ በቃ የሆነ ቦታ stuck ስላረግ so ጭንቅላትን ከዛ ቦታ ዞር ማድረግ አይቻልም ማለት ነው።
ዮቤ እንዴት ይቅርታ ልጠይቅ እሱ ስላለ
ምክንያቱም የሆነ ቦታ ዝጓል እና የሆነ ነገር አንድ ቦታ ከዛገ ያንን ዞር ለማድረግ እንግዲህ አንድም ቀና ልብ ይፈልጋል፣ ሁለተኛም የክርስቲያን ልብ ያስፈልጋል። እውነት ለመናገር ከአህዛብ የማንጠብቀው አይነት ነገርን መጠበቄ የኔንም ሞኝነት ሊያሳይ ይችላል እና እኔ ሞኝ አይደለሁም ብዬ ሀሳብ ይናገራሉ። ሀሳብን ተናግረን እንጨርሳለን። በዚህ ቪዲዮ ላይ ላሳይ የፈለግኩት ነገር ምንድን ነው? የመጀመሪያው ነገር እኛ አባት ያስተማሩት ትምህርት እንግዲህ ለህሊናችን እንድንገዛ ነው። ህሊና እንዳለው ሰው፣ ማሰብ እንደሚችል ሰው፣ ማስተዋል እንደሚችል ሰው፣ እንደ ትልቅ ሰው የምናደርገውን ነገር እንደ ህፃን አይምሮውን እንደማያውቅ ያገኘነውን የምናቦካ እንዳንሆን ለሁሉም ነው። ለእሱን ምናምን የሆነ attack ለማድረግ አይደለም፣ ለሁሉም ሰው ነው። በብዛት ቤተክርስቲያን ላይ እንደዚህ አይነት ነገሮች ስለሚደረጉ ሳይሰሙ ጫፍ አንጠልጥሎ መሮጥ፣ ሳይረዱ መሮጥ፣ ከዛን ደግሞ ያችን ያልተረዷትን ይዘው ደግሞ ቤተክርስቲያን ላይ አፍ ማላቀቅ ተለምዷል። እነኚህ ሰዎች ግን ማን ናቸው? እንዲህ የሚያደርጉት ሰዎች ማን ናቸው ሲባል ቢያንስ ቢያንስ አማርኛ አስተካክለው መስማት የማይችሉ ሰዎች ናቸው። ይህ እንድትረዱ ነው። አማርኛ እንኳን አስተካክለው መስማት የማይችሉ ሰዎች ናቸው እንደዚህ አይነት ትችት ይዘው የሚመጡት። ከዛን ግን የእኛ አባት ትምህርት ምንድን ነው? ስላሴ ማመን ምን እንደሚያደርግ ከየትኛውም ነገር እንደሚያድን መጽሐፍ ቅዱስ አያስተምርም? ይሄን በስላሴ ማመን አያድንም? ከመከራ አያድንም? አይጠብቅም? ስለዚህ እኛ አባት ያስተማሩ አስማት ምንድን ነው? ወይም ስሞች የስላሴ ነው። ለሌሎች የሚታየው ምንድን ነው? ድግምት ምናምን ሊሆን ይችላል። እሱ እንደ ውሎ ነው። እዚሁ ጋር እንዳያይዤ በቤተ ክርስቲያን ውስጥ ያሉ ክርስቲያን ሆነው በአገልግሎት ደረጃም ሊሆን ይችላል፣ ፓስተሮች ሆነው ምንም ሆነው atheist ኦችም ሆነው ኃጢአት የሚሰሩ፣ ነውር የሚሰሩ፣ ያልተገባ እንደተባለውም ከመተት ጋር የተያያዘ ከምናምን ጋር የተያያዘ የሚሰሩ ሰዎች ይኖራሉ። ለምን አይኖሩም? ሰዎች አይደሉ? ይኖራሉ። የኔ point ግን የሰውን ኃጢአት መቁጠር ሳይሆን ቤተ ክርስቲያኔን በዚህ ስም እንድትጠራ ያደረጋት የሰዎቹ ማድረግ ወይስ የከሳሾቻችን ጥቁር ልብ፣ የጨለመ ልብ፣ ጥላቻ ያለበት ልብ፣ አላዋቂነት የሞላበት ልብ የቱ ነው? ማሳየት የፈለግኩት እሱ ነው። እሱም አላዋቂነት የሞላበት ጨለማ የሆነ ልብ፣ ለይቅርታ ያልተከፈተ፣ ክርስቶስ ያልገባው፣ ክርስትና በዙሪያው ያልሸተተ እንደዚህ አይነት ልብ ነው ቤተ ክርስቲያንን ለመተቸት የሚነሳው። እና የኔ ተወዳጆች ከእንደዚህ አይነት ነገር እንድትርቁ። ክርስትና የገባው ሰው ቢያንስ ቢያንስ በውሸት ክርስቶስን አይሰብክም። ክርስቶስም ዋሽልኝ አላለም። ውሸታምንም የሚወድ ጌታ አይደለም እና ቢያንስ ቢያንስ ቢያንስም ቢበዛም ፊደልም እንደቆጠረ ሰው ልብን መክፈት ጥሩ ነው። በውሸትም ደግሞ አለመመላለስም ጥሩ ነው። ለትንሽ እድሜያችን በዚቹ እድሜ ላይ ደግሞ ዋሽተንባት ከባድ ነውና እችን ለማለት ነው። እግዚአብሔር ያክብርልኝ ጌርሳም ወዳጄ፣ መተም ስለሰማ ቢያንስ ለዛሬ ተምረህበታል ብዬ አስባለሁ። ሌላም ጊዜ እንዲሁ አይነት ነገሮች ይዘህ ከመጣ እንግዲህ ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ነው ብለው ይጥሉሃል እንደሚባለው እንደዛው ብለን እንቆጥራለን። ከተማርክበት ደግሞ የኔ ዓላማ እንድትማርበት፣ ነገ ያልሆነ ክስ ሳትሰማ ሳታዳምጥ ይዘህ እንዳትመጣ እንደሚያስገምትህ እንድትረዳው ነው። እዚህ ያላችሁ ሁላችሁም 1700 ሰው በዚህ አይነት ያላዋቂ ክስ የምትመጡ ከሆነ ራሳችሁን ያስገምታችኋል እንጂ የምታመጡት አንዳች ነገር የለም ለማለት ነው። እግዚአብሔር ያክብርልኝ።
Okay፣ እኔ ልቀጥል።
አዎ፣ ማጠቃለያ የምሰጠው ነገር ካለ ጌርሳም በተነሳው ነገር ግን ያው እኔም እንደ ሀሳብ የምሰጠው ያው አጠቃላይ የሰውየውን ሙሉ ቪዲዮን አውዱን ስትመለከት ከአውዱ አንጻር ያለ ምልከታ እንዴት አገኘከው?
Okay፣ እሺ።
እንዴት ተረዳከው? አውዱ ላይ መከራከር ይቻላል፣ ግን ከአውዱ አንጻር ተቆርጦ የወጣችዋን ቪዲዮ እንዴት አየከው? በዛ ዙሪያ ማጠቃለያ ብሰጥ ደስ ይለኛል። ቀጥል።
Okay፣ ምንድን ነው በቅድሚያ ከታች በጣም የሚዘገንን ስድብ የሰደባችሁኝ ሁሉ እወዳቸዋለሁ፣ ምንም አልቀየማችሁም። I'm dead for myself እና ሞቻለሁኝ እና ችግር የለም። ግን ያለመዳናችሁ በስራ እንድናለን እያላችሁ እንደዚህ አይነት የሚዘገንን እንትን ማድረጋችሁ more ስራ እንዳለብን እንድንጸልይላችሁ የሚያሳስብ ነው። Just let you know፣ በጣም እንደዛ ነው። ሁለተኛ ኢዮቤ አመሰግናለሁ። ማለት ለቤተ ክርስቲያን ያለን ቅናት ያለውኝ ጥሩ ነው። እንደው አንዳንድ እንትኖችን እያሻሻልክ ከነ ያሬዶ አይነት መልካም ምሳሌዎች አሉ። ከአዲሳም ጥሩ ነው፣ ኦኬም ጥሩ ናቸው እና እነሱ ትንሽ ያዝ አድርጉልኝ ይሄንን ወንድም ጥሩ እንትን ሳትል defend ማድረግ ትችላለህ። That's fine። የአሁኑ የመጣበት እንትን ማድረግ ጥሩ ነው። Energy ስላለ ወጣት ስለሆንክ ምንም እንትን የለውም። ሌላው ያው ይሄንን እንትን ያልኩት ሙሉውን ገና አልሰማንም፣ ጊዜም የለኝም። እኔ አሁን የሆነ ስራ ትቼ ነው እና ሙሉ ስላልሰማን አላውቅም። ሙሉውን ብንሰማ ወደ አንድ conclusion እንደርስ ነበረ። ምክንያቱም ቅድም እንደነገርኩት ሌላ activity ዎች ስላሉ አሁን እኛን አይወክሉንም ያለው የደብሩ በየምናምኑ የሚሰሩ ድግምቶች፣ አስማቶች፣ ደብተራዎች በጣም ብዙ ነገር ስላለ ፀሐይ የሞቀው ነገር ስለሆነ ከዛ አንጻር suspicious ሆኜ ነው እንደዛ ሊሆን ይችላል ብዬ ነው እንትን ያልኩት። አሁንም አልሰማሁም። ከፈለክ ሌላ ጊዜ በ co-host እኔና ዮቤ ገብተን አጥርተ ነው ከዛ በኋላ እንትንን ማለት እንችላለን። በተረፈ አባታችን አቡነ ማትያስ ለአዲስ ዓመት ያቀረቡትን ጥሪ ተቀበሉ። እንታደስ ብለዋል። ታድሶ ያስፈልጋል እና ታድሶ የሚለውን ቃል አትፍሩት። እንደ ጋዲሳ አይነት ጥሩ አስተማሪዎች እንደ Apostolic Answer ጥሩ ጥሩ እያስተማሩ ነው እና ወደ ተሀድሶ መሄዱ ጥሩ ነው ብዬ አስባለሁኝ። ከፈለግን ቀጣዩ ቪዲዮ ብንናገር እነዚህ ሁሉ የሚያሳይ ነው። ቀጣዩ ቪዲዮ ኢየሱስ ብሎ ዘምሮ ሲወርድ ውሃ ነው የሚቀርብለት። ምክንያቱም በስሜ ጽዋ የሰጠ የሚለው ስለ ወንጌል ኮሚሽን ሲያደርጋቸው ነው። በማቴዎስ 12፣ ማርቆስ 12፣ ሉቃስ 19 ላይ ሰባዎቹን 12 12 አድርጎ ለወንጌል ሲልካቸው የሰጠው መመሪያ ነው በስሜ እና ዘምሮ የወረደ ሰው ዱላ እንዳይጠብቀው ምከሩ ህዝባቸውን ኢየሱስ አበዛ ብሎ ያንን ያ ቪዲዮ እሱ ነበር እንወያይ ያልኩበት። ኢየሱስ እንደ ልብ ቢጠራ ጥሩ ነው ብዬ አስባለሁ። በዚህም ጉዳይ ላይ ስሩ፣ ጥሩ ነው። አንዳንድ እንትን apologetics እንትናችሁን የእናንተ part ደስ ይለኛል፣ አክብሮት አለኝ። ጥሩ እንትን አላችሁ፣ ጥሩ sound እንትን የሆነ ነገር አላችሁ። እግዚአብሔር ይባርካችሁ። እንግዲህ ካስቀየምኩ በቃላት እንትን ይቅርታ አድርጉልኝ። ይሄው ነው፣ ጨርሻለሁ በእኔ በኩል።
ሲሶ።
I think ሀሳብ ከጨረሳችሁ እኛም የተወሰነ ሀሳብ ብንሰጥበት አሪፍ ነው ብያለሁ።
ልውጣ እኔ?
ዮሐዴ ትሰጣላችሁ። አንድ 30 ሰከንድ ብቻ ከርዕስ ውጭ ስለተነሳ።
ልውጣ ወይስ ትፈልጉኛላችሁ? ልውጣ? ኢዮቤ ልውጣ?
አይ አልፈልግም። እኔ ከርዕስ ውጭ አንድ ያወራሃት ነገር ስላለች እሷ ላይ ብቻ 30 ሰከንድ ለማለት ያህል።
እሺ፣ ደህና ዋሉ።
እሺ ደህና ሁን። ምንድን ነው አቡነ ማትያስ እንታደስ ብለዋል፣ ታድሶን አትፍሩ ብለዋል የሚል ነገር አንስቷል። ሃይማኖት ይታደስ አልተባለም። እንግዲህ እኔ ሃይማኖት የሌለው ሰው ታደሱ እንታደስ ምናምን ሲል አስገራሚ ነው የሚሆነው። እግር የሌለውን ሰው ስለ ጫማ ቁጥር እንደማውራት ነው። ሰው ሃይማኖት የሌለህን ሰው ከትልቅ ይቅርታ ጋር ስለ ሃይማኖት መታደስ ስታወራ አስገራሚ ይሆናል እና ለማንኛውም ስለ አሰራር፣ ስለ ሰው፣ ስለ እኛ ህይወት እንጂ ስለ ሃይማኖት በፍጹም አይደለም። ማትታደስ ማትለወጥ በይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ተሰጠች የተባለች ሃይማኖት አለችን። እሷ ፍጹም የሆነች ሃይማኖት ነች። እሷን ይዘናታልና እሷን ይዘህ በማምሻ እድሜ ወደ ጌታ እንድትመጣ ጸሎቴ ነው። Thank you፣ ጨርሻለሁ። ሰዎች።
ቃለ ሕይወት ያሰማልን። እዮባ አሪፍ ትምህርት ተምሯል ብለን እናስባለን። እንግዲህ ለመማር ለሚፈልግ ሰው በጣም ብዙ ነገሮች ናቸው የተሰጡ።
ድጋሜ በአቡነ ማትያስም ሊገባ ነው እንዴ? በአባታችን ላይ ዋሻ፣ አሁን ደግሞ በአቡነ ማትያስ ላይ መጣና ሌላ ውሸት። ኧረ ጌታ ሆይ!
አይ፣ እንደዚህ አይነት ሰው እኮ ነው በእናትህ ሰበካ ወንጌልና ሰበካ ጉባኤና ስብከተ ወንጌል የማይለይ ሰው እኮ መጥቶ ነው ቤተክርስቲያን የሚታቸው። ያሳዝናል።
ትዕግስታችሁን አድንቅ ያለው ወንድሞቼ፣ ግን by the way በእውነት ለመናገር አላቃትም። ነገር ግን ታደሱ ማለት logically ያስኬዳል። አላቃትም፣ ትምህርቱን አላቀውም፣ ግዕዙን አላቀውም፣ አባታችን ያስተማሩትን አላቀውም፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮን አላቀውም። ነገር ግን ታደሱ ምን አይነት logic ነው ማለት በጣም እውነት ለመናገር irritate ያደርጋል እንዲህ አይነት ነገር። ግን ያው ትዕግስታችሁን በጣም አድንቅ ያለው። ለምሳሌ ቅድም ኢዮባም ሲያቀርብ አስተምሮውን በደንብ ነገረው። አስማተ መለኮትና አሁን ለምሳሌ እኛ እንኳን እኔ በፕሮቴስታንቱ ቤት እየነበርኩ አንድ የ confusion ያደረገኝ ነገርን እኔም ራሱ ለምስክርነት ልንገራችሁ። አንድ ጊዜ proper theology የሚባል ትምህርት አለና በፕሮቴስታንት circle እሱን ኮርስ እየወሰድን የእግዚአብሔር ስሞች የሚል the names of God የሚል ኮርስ ደረሰንና ከዛ የእሱን ትርጓሜ ስፈልግ አስማተ መለኮት የሚል አገኘው። እንዴ አስማተ መለኮት የሚባል አለ እንዴ ብዬ ሳይ ለካ የስም ብዜት መሆኑን አስማተ መለኮት መሆኑ አንዳንድ ነገሩን በደንብ እያየሁ ከብሉይ ኪዳን ከአዲስ ኪዳን አንዳንድ ትምህርቶችን ማግኘት ጀመርኩና እኔ አሁን የገረመኝ ነገር አላቀውም ትምህርቷን፣ የኦርቶዶክስ ተዋሕዶ ትምህርት በጥልቀት አላቀውም። ነገር ግን መታደስ አለባት። ምን አይነት logic ነው? Logically ስ እንዲህ አይነት የሚባል አስተምሮ አለ እንዴ? እና አንዳንድ ጊዜ እና ትዕግስታችሁን ነው በእውነት ለመናገር በጣም ያደነቅኩት። አንደኛ እውነት ለመናገር ከህግም አንጻር እንዲህ አይነት ንግግር ልክ ነው። ለምሳሌ አንድ ሰው በተናገረው ነገር በስረት በጥልቀት ሳይሰማ ሳይገመገም እንኳን አይደለም የሃይማኖትን የሚያክል ትምህርት ይቅርና አንድ ሰው ስለ ፖለቲካ እንኳን ቢናገር በግርድፉ ተነስቶ ድምዳሜ ይሰጣል እንዴ? ምን ማለት ነው? እና ከዛ አንጻር እንደውም ከእድሜም አንጻር አክብረናቸው እንጂ እንደዚህ አይነት ነገር roughly መናገራቸው ልክ ነው ብዬ personally አላምንም። በጣም ከታችም ያላችሁ እንዲህ አይነት ሰዎች ብትታረሙ በጣም ጥሩ ነው ብዬ አስባለሁ። እና ቅድም ለምሳሌ ስለ ደብተራ አነሱ። አሁን ደብተራ የሚባሉ ሰዎች ምናምን ደብተራ ምን እንደሆነ ያውቃሉ? የኦሪት ድንኳን ደብተራ ኦሪት ትባል እንደነበረ ድንኳን መሆኑን ያውቃሉ? ሙሴ ሰራት ድንኳን ደብተራ ኦሪት ትባል እንደነበር ይሄንን አላቅም። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ አላቅም፣ detail አላቅም። ነገር ግን መታደስ አለባት ኦርቶዶክስ ምን ማለት ነው? እና በጣም በጣም እንትን የሚል ነው። ይቅርታ ስለተናደድኩ ነው ቀድሜ የገባሁት። ዲያቆንም እያሉ ይቅርታ አድርጉልኝ።
ቃለ ሕይወት ያሰማልን ናቲሻ፣ እግዚአብሔር ይስጥልን። ኢዮባም አሪፍ አድርጎ ገልጾታል። እኔ የተወሰነ actually በጣም ደስ የሚል ነገር ሰጥቷል። እውነት ለመናገር ለፕሮቴስታንቶችም ማለት ነው። አንዳንዴ hatred ስላለን ጥላቻ ብቻ ስላለ እንደው ዝም ብሎ ምን ያክል ጥላቻ ቢኖርህ ነው እንደዚህ ንጽጽር እየሰራህ እንኳን ዝም ብለህ ሰው ስለሰራ ብቻ ቪዲዮ ሳታብሰልህ ሳታይ ሳታጠና ዝም ብለህ repost ታደርጋለህ እንዴ? ለዛውም false accuse አድርገህ ይኸው ጥንቆላን፣ ድግምትን፣ መናፍስት መጥራትን አስተምራችኋለሁ እያሉ ነው ብለህ false claim አድርገህ ሰው መልእክት አስተላልፈህ እሺ ና ቅረብና ይሄን ብለሃል ሰምተዋል ወይ ሲባል አልሰማሁትም እና ለምን እንትን ጊዜ የለኝም። ጊዜ ሳይኖር ሰው ታላቅ የቤተ ክርስቲያን ሰው ናቸው። ቤተ ክርስቲያንን የሚወክሉ አባት ናቸው ማለት እንዲህ ጥላቻ ከሌለ በስተቀር እንዲህ ለማድረግ ራሱ ድፍረት እኮ አይኖርም። እንዴት ሳታመዛዝን ሳታይ ከምን አንጻር እንደተባለ ሳትመረምር እንዲህ ልትል ትችላለህ? በጣም የሚያሳፍር ነው። አንድ እኔ ይሄንን ንግግር ስሰማ አቡ የሰራው ቪዲዮ ሁልጊዜ ትዝ ይለኛል። ታስታውሳላችሁ? የያዕቆብን ዘፍጥረት ላይ ያለውን ታሪክ አቡ ምን ብሎ ቪዲዮ ሰራ? ተወዳጆች ክርስቲያኖች ከሆናችሁ እዩት፣ ፕሮቴስታንቶች አይመለከታችሁም፣ እለፉት። አንድ ገድል ልነግራችሁ ነው፣ የማን አባት እንደሆነ ትነግሩኛላችሁ አለ። ምንድነው? በግ፣ ያው በግ ከነጫጭ የሆኑ በጎች ነበሩ። ሽምልምል የሆኑ በጎች ከወለዱ ለአንተ ይሆናሉ ተብሎ ያዕቆብ ተነግሮ ስለነበረ okay፣ ምን አደረገ? በውሃው መካከል ሽምልምል የሆነ እንጨት አስገባና እሱን እያዩ ጸነሱ። በማየት ብቻ ጸነሱ። ልክ ከጸነሱ በኋላ የወለዷቸው ሽምልምል የሆኑ፣ okay፣ ቡራቡሬ እንደማለት ነው፣ የሆኑ በጎች ወለዱ። ከዛ በኋላ በጎቹ እነሱን ተካፈለ። ይህ አባት ማን ነው አለ። የፕሮቴስታንቶችን comment ተመልከቱ። በቃ የአባታችን ነው፣ የክርስቲያኖች ክርስቲያኖች ብቻ የሚመለከት ነው ስለተባለ በቃ የገድል ነው የሚሆነው ብለው ከተረት ራቁ፣ አቤት ተረት እግዚኦ እያሉ comment ሲጽፉ ነበር። በቃ ጥላቻ ብቻ ስላላችሁ እውነት ሊሆን ይችላል ወይ፣ okay፣ የት ይገኛል ሳይሉ የያዕቆብን ዘፍጥረት ላይ ያለው ታሪክ ተረት እያሉ ሲጽፉ ነበር። ተረት እያሉ ልክ እንደዚያ ይሄ ወንድማችንም ከምን አንጻር እንደተባለ ለኦርቶዶክስ ብቻ ጥላቻ ስላለው ተነስቶ ምን አለ? ይኸው ድግምት እያስተማሩ፣ አስማት እያስተማሩ። ዞሮ ዞሮ ቃሉ የግዕዝ ቃል ነው። ስም የሚለው ሲበዛ አስማት ይሆናል። Okay፣ ስም ሲበዛ አስማት። ስላሴ የስላሴ ስሞች ለማለት okay አስማት ነው የሚባለው፣ ስሞች እንደማለት ነው። ይሄ ክፍል በመጽሐፍ ቅዱስም በግዕዙ ይገኛል። ለምሳሌ ራእይ ምዕራፍ 19 ከቁጥር 12 ላይ ወአዕይንቲሁ ከመ ነደ እሳት ወዲበ ርእሱ አክሊል ወጽሑፍ ውስተ ቀጸላሁ አስማት ዘአልቦ ዘየአምሮ ዘእንበለ ውእቱ ባሕቲቱ፣ እሱ ብቻ የሚያውቀው ስሞች ወይም ስም አለበት ተብሎ የተጻፈው ስም አስማት ነው የሚለው። ስለዚህ ይህንን አስማት ስላለ ድግምት መጽሐፍ ቅዱስ ላይ አለ። ይህ አብ ወልድ መንፈስ ቅዱስ ስም የሚለው የሶስት አካላት ስሞች አስማት ተብሎ ተጠራ። እሱ ነው ሃይማኖተ አበውም የተወለድንበት አዲስ ተፈጥሮ ያገኘንባቸውን ሶስቱ ስሞች ይላል። አብ ወልድ መንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋችሁ የእኔ አድርጓቸው አይደለም? እሱን ነው አስማት የተባለው፣ ሶስቱ ስሞች የተባለው ከኃይል ስልጣን ልጅነትን ያገኘንባቸው ስሞች እሱ ከዛ አንጻር ነው። ከዛ ድገሙ፣ እኔ የምለውን ድገሙ። By the way መድገም ድግምት የሚለው መድገም ነው። የሆነ ነገር ደጋግሞ ማለት ነው። አሁን ዳዊትን ድገሙ ይባላል። ዳዊትን ድገም ሲባል okay አንድን ነገር እጅግ ከመውደድህ ወይም ደግሞ አባቶች በጣም ጸሎትን ከማብዛታቸው የተነሳ ዳዊትን ደጋግሞ ይሉታል። እሱ መድገም okay፣ ደጋግሞ ማለት። አንዳንዴ ደግሞ okay በጣም ቅድስናቸው ሲበዛ አባታችን ሆይ የሚለው ቃል ራሱ እጅግ ከመውደዳቸው የተነሳ አባታችን ሆይ ስንት ጊዜ ይደገማል? ሶስት ጊዜ። Okay ድገመው፣ okay ደጋግመው መልሰው ድገመው ይባላል። ምን ማለት ነው? ያንን ጸሎት ደጋግመ ማለት። By the way ሉተር ደጋሚ ነበረ በዚህ ነገር ላይ። Okay ሉተር ጸሎትን ደጋግሞ ይል ነበር። ጸሎትን ደጋግሜ እጸልያለሁ ይላል ሉተር። ስለዚህ ደጋሚ ደጋግሞ ማለት ጸሎት። ስለዚህ ከዛ አንጻር ምን እያሉ ነው? ጸሎትን ደጋግሞ ማለት እሱ መድገም ወይም ደግሞ ድገም ይባላል። ስለዚህ ዳዊትን ደገመ፣ አቡነ ዘበሰማያት ድገም ይባላል። ደጋግመ በል ማለት ነው። ደግመ ጸልይ ማለት ነው እንጂ የሆነ ጥንቆላ ምናምን ማለት አይደለም። እና ሳናቅ እንደው አፍ መክፈት ሕፃንነትን ያሳያል። በጣም አፋችንን በከፈትን ቁጥር ሕፃንነታችን አላዋቂነታችን ስለሚያሳውቅ እንደው ጭፍን ጥላቻችንን ቢያንስ እንቀንስ። አውቀን ለመናገር መርምረን እንኳን ለመናገር እንሞክር። ቢያንስ ጥላቻችን በልክ ቢሆን እሺ። ለዛ ነው ብዙ ጊዜ ፕሮቴስታንቶች እኛ በማንለው ነው እንዲህ ይላሉ ብለው ከዛ በኋላ ለዛ እነሱ false claim ላደረጉት ነገር ምላሽ የሚሰጡ። ይኸው እሳቸው ባላሉት ነገር ይኸው እንደዚህ ጥንቆላ እናስተምራለን፣ መናፍስት መጥራትን አስተምራለሁ እያሉ ነው ብለው ቪዲዮ ሰሩ። ልክ ቤተ ክርስቲያን በማትለው ትላለች ብለው ነው ምላሽ የሚሰጡ ብዙ የፕሮቴስታንቶች። እና ይሄ ለዛሬ በጣም ጥሩ ማሳያ ይሆናቸዋል ፕሮቴስታንት። ከአሁን በኋላ ከኦርቶዶክሳውያን ከራሳቸው ሰምታችሁ የምርም እንደዛ እያሉ ነው ወይ ቤተ ክርስቲያኗ ትላለች ወይ ብላችሁ ቢያንስ ለመተቸት ሞክሩ፣ ለመተቸት ሞክሩ። እስካሁን በማንለው በማናምነው ነገር ስተቹ እንደነበራችሁ ማሳያ ይሆናል። አበዛውኝ። እግዚአብሔር ይስጥልኝ።
Okay፣ እግዚአብሔር ይስጥልን። መዝሙር የምትለው ነገር አለ መዝሙር?
እምቢ ብሎኝ እኮ unmute እያደረኩ። ሁላችሁንም እናመሰግናለን። ኢዮባይ፣ ዮሐድዬም፣ አንትሽም ሁላችሁንም እናመሰግናለን። ያው የውሸት ነገር ውሸት ነው ሁሌም እና የውሸት ነገር ውሸት ነው። ፕሮቴስታንቱ ዓለም በተለይ ይሄን ሳምንቶች በጣም ንዴት፣ ቁጣ፣ ስድብ አይባችኋለሁ። በጣም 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 በጣም። እና ለምን እንደሆነ ያው መቼም ይገባናል፣ ሞኝ አይደለንም እዚህ ያለ ነው። ግን ደግሞ ይሄን ያህል ግን ቁጣና ቁጣው ደግሞ ውሸታም እያደረጋቸው መጣ። እውነቱን ለመናገር በቃ ቁጣውን ለማውጣት ስለሆነ ለማብረር ስለሆነ የሚፈልጉት ውሸት፣ በቃ ውሸት ማለት ሁሉም ይዋሻሉ። እኔ ለምን እንደሆነ አይገባኝም። ሁሉም ይዋሻሉ። እና የታየኝ ነገር ምንድን ነው? ስራ ሰርታችኋል ማለት ነው። ስራ ስለሰራችሁ በደንብ አድርጋችሁ ትምህርት ስለገለጣችሁ ያን ነገር በስድብና በቃ ዝም ብሎ በውሸት፣ ለምሳሌ ደብተራ አለ ቅድም ስላልተነሳ ደብተራ ላንሳው። ደብተራ ምንድን ነው? በግዕዙ መጽሐፍ ቅዱስ ብትሄዱ ደብተራ የሚል word፣ ደብተራ የሚል ቃል ታገኛላችሁ። ደብተራ የግዕዝ ቃል ነው። ደብተራ በቤተ ክርስቲያን ደብተራ ማዕረግ የሚሾም አይደለም። እጅ ተጭኖ በአንብሮተ እድ የሚሰጥ አይደለም። ይህን እወቁ ክርስቲያኖች፣ በተለይ ፕሮቴስታንቷንም ያልኖረበትን የማያውቀውን ቤተክርስቲያን ስለሚዋሽባት ችግር የለውም። እኛ ግን ቤተክርስቲያን ያሉን ሰዎች ግን እንወቅ። እሱ ምንድን ነው መሰላችሁ? በአንብሮተ እድ ወይም እጅ በመጫን የሚሾመው ዲቁና፣ ቅስናና ጵጵስና ነው። ከዛ ውጪ በአንብሮተ እድ የሚሾም ሹመት የለም። ያለችው የክህነት ሹመት ወይም በአንብሮተ እድ የሚሾመው በጳጳሱ እጁን ጭኖ የሚሾመው ወይ ቅስና ነው ወይ ዲቁና ነው ወይ ደግሞ ጵጵስና ነው። ለምሳሌ ፓትርያርክ ጵጵስና ይሾማል ማለት ነው። ከዚህ ውጭ ያሉት የአገልግሎት ዘርፎች ናቸው። Okay፣ ከዚህ ውጭ ያሉት የአገልግሎት ዘርፎች ናቸው። ለምሳሌ መሪ ጌታ አለ፣ ቀኝ ጌታ አለ። Okay፣ ደብተራም ደግሞ አለ። ደብተራ በጣም የተማሩ ሰዎች ናቸው። በመጀመሪያ ይሄን እወቁ። ድጓውን፣ ጾመ ድጓን፣ መዋሲቱን በደንብ ያጠኑ፣ የዳዊትን መዝሙር 150ውንም በቃላቸው የያዙ፣ በቃላቸው ብቻ መያዝ አይደለም፣ ዕለት ዕለት ስቡህ እያሉ በማህሌቱ የሚያመሰግኑ፣ ከጠዋት almost 12 hours ሙሉ፣ 12 ሰዓት ሙሉ ቆመው እንደ መላእክት እግዚአብሔርን የሚያመሰግኑ፣ የዳዊትን መዝሙር እያመጡ እያመጡ የሚያመሰግኑ፣ የዳዊትን መዝሙር ብቻም አይደለም፣ ዕለት ዕለት ለየዕለቱ ለየበዓሉ የሚቀርበውን ዚቆች፣ ቀለሞች፣ ምልጣኖች ሁሉ በደንብ ያጠኑ ናቸው። እድሜያቸው ሙሉ ያጠኑ ናቸው። ቃለ እግዚአብሔርን፣ ዳዊቱን፣ ወንጌሉን ያጠኑ ናቸው። Okay፣ እንደነዚህ ያሉ ሰዎች እጅ በመሾም አይሾሙም ቤተክርስቲያን። ምክንያቱም ክህነት አይደለማ፣ አንድ የአገልግሎት ዘርፍ ነው እንጂ ክህነት አይደለም። ስለዚህ ልክ ረጅም ዘመን በፕሮቴስታንቱ ዓለም ሲዋሽ የነበረው ምንድን ነው? ደብተራ የሚባል ምናምን ማዕረግ ደብተራ እንደዚህ፣ ይሄ በጣም ውሸት ነው። በቃ አልነበራችሁበትም። ኦርቶዶክስ እያላችሁም አልነበራችሁ፣ አታቋትም። ዝም ብላችሁ አለፍ ትላላችሁ ወይ የሆነ ነገር ሲሆን ትሄዱ ነበር እንጂ አታቋትም። ቁጭ ብላችሁ አልተማራችሁ፣ የመማርን ፍላጎት አልነበራችሁም። ቀጥሎ ደግሞ ደብተራ ማለት በግዕዙ ሌላ ትርጓሜ ምንድን ነው? ደብተራ ኦሪት ይባላል። ድንኳን ማለት ነው። ድንኳን ማለት ነው። ለምሳሌ ደብረ ታቦር እንላለን አይደል እንዴ? ደብረ ታቦር፣ ደብረ ዘይት እንላለን። አያችሁ፣ ደብር፣ ደብተራ፣ ደብር፣ ድንኳን፣ ተራራ፣ ከፍታ፣ ብዙ ነገር። ለምሳሌ የሙሴ ያች የደንኳናት ድንኳን ደብተራ ኦሪት ትባላለች። የኦሪቷ ድንኳን ማለት ነው። በውስጧ ብዙ ነገር ነበረ አይደለ? ስለዚህ ደብተራ ማለት ይሄ ነው። ግን በዚህ ጥንቆላና መተት የሚሰሩ፣ ከመርካቶ ጥምጣም እየገዙ፣ ከመርካቶ የካህናትን ልብስ የመነኮሳትን ልብስ እየገዙ ድራማ የሚሰሩ ፕሮቴስታንቶች እልፍ ናቸው። ሲስ አሁን እዚህ ስላለ በደንብ ያውቋል ብዬ አምናለሁ። ምንም ይሄ የተደበቀ ነገር አይደለም። እዩ ጩፋ አንዴ ሙስሊም ልብስ እያለበሰ፣ አንዴ የቆሞስ ልብስ እያለበሰ፣ አንዴ የመነኩሴ ልብስ እያለበሰ፣ አንዴ የቄስ ልብስ እያለበሰ ስንት ሰው ሸውዶታል። ተመለስን እያሉ ምን ነበርክ? ደብተራ ነበርኩ። ምን ነበርኩ? እንዲህ ነበርኩ። አንዳቸውም ID ያቸውን፣ እኔ አሁን ዲያቆን ነኝ። ድቁና ስንቀበል ID አለን፣ ሰርተፍኬት አለን፣ ተጠሪ ጳጳስ አለኝ። እኔ by the way ዲቁና የሰጠኝ ጳጳስ አለ፣ ተጠሪ አለኝ። ያሬድ ማን ነው ቢባል ሊናገርን የሚችል ጳጳስ አለ፣ ሊመሰክር የሚችል አባት አለኝ። እነዚህ አሁን ጌታ ገባን፣ በፊት ግን ደብተራ ነበርኩ፣ መተተኛ ነበርኩ የሚሉት ID ብትጠይቋቸው ያገለገሉበትን ምን ሲያገለግሉ የአገልግሎት ድርሻቸውን ጠይቋቸው አያሳያችሁም። ልብስ ለብሰው የሆነ ነገር ይዘው ግን ይመጣሉ። ከዛ በኋላ ያው ይጀመራል ስድቡና ውሸቱ ማለት ነው። የምትዋሹለት ኢየሱስ ሊኖር አይገባም። እውነት ከሆነ እውነትን ሰብካችሁ አምጡ። ዋሽታችሁ እንዴት ይመጣል ሰው? የሚመጣው አማኝ እኮ አማኝ አይባልም። ሌላ ውሸታም ነው የምታተርፉት። በቃ እውርን እውር ቢመራው ማለት ነው። ሁለቱም ተያይዘው ገደል ይገባሉ እንደሚል። ስለዚህ የደብተራን ትርጉም እወቁ። መጀመሪያ ከመንቀፋችሁ በፊት አስማት የሚለው ምን ማለት ነው የሚለውን እወቁ። በጣም ይገርመኛል። ዲያቆን ነበርኩ፣ ቄስ ነበርኩ፣ አስማት ሰራ ነበር። አስማት የሚለውን ትርጉም ግን አያውቀውም። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን፣ በስመ አብ የሚለውን አያውቁም ትርጉም ማለት ነው። ስም የሚለውን አያውቁም። ስሞች የሚለውን አያውቁም። በግዕዝ ግን ዲያቆን ነበርኩ፣ ቄስ ነበርኩ ይላቸዋል። ከዛ አስማት ይላቸዋል። እና በጣም የሚያስቅ እና በጣም ደግሞ የሚያሳፍር፣ በጣም ደግሞ የፕሮቴስታንቱን እምነት የሚያስመዝን፣ by the way በውሸት የቆመ፣ በዝም ብሎ በክስ የቆመ፣ በቃ የሆነ በፕሮፓጋንዳ የቆመ ብሎ ያስመዝናችኋል። እውነቴን ነው የምላችሁ፣ ልታፍሩ ይገባል። የምናምንበትን ነገር ይዛችሁ ኑና ትምህርታችን ይዛችሁ ሞግቱን። ያልሆነ ነገር ግን ካወራችሁ ግን በጣም ያሳፍራል። በጣም። እና የደብተራ የሚለውን clear ላድርግ ነው። ደብተራ የሚለው ይሄ ነው። እና አንዳንድ ሰዎች ምን ያደርጋሉ ግን ዲያቆን ነን፣ ቄስ ነን፣ ጳጳስ ነን ካሉ መታወቂያ አምጡ ሊባሉ ነው። ይህን በደንብ እወቁ። እኔ ኢትዮጵያ እያለሁ የያዝናቸው ብዙ በሌላ እምነት ያሉ ግን ቄስ ደብተራ ነበርኩ እያሉ ሲዋሹ የነበሩ ሰዎች ያገኘንባቸው ልንገራችሁን አላውቅም። ብዙ ጊዜ ደብተራ ነበርኩ ምንድን ነው አሁን ጌታን ከመቀበል በፊት ምን ነበርክ ሲባል ደብተራ ነበርኩ፣ እንደዚህ መትት ነበር፣ ጥንቆላ አረግ ነበር ይላል። Okay፣ ዲያቆን ነበርኩ አለ መታወቂያ አምጣ ሊባል ነው። አስተውል፣ ይሄን ተንኮል በፕሮቴስታንቱ ዓለም የሚሰራው። ዲያቆን ነበርኩ አለ አምጣ መታወቂያ ሊባል ነው። ምክንያቱም መታወቂያ ስላለን። ቄስም ነበርኩ አለ አምጣ ሊባል ነው። ያገለገልበትን ደብር የት እንደሚቀድስ የት እንደሚያገለግል አምጣ ደብርህን መታወቂያ ሊባል ነው። ጳጳስም ከሆነ አምጣ ሊባል ነው። ስለዚህ መታወቂያ የሌለው ማዕረግ፣ certification ወይም ሰርቲፊኬት የሌለው አገልግሎት ወይም ምንድን ነው ወረቀት የሌለው አገልግሎት የቿ ናት ደብተራ የምትባለው ናት። ስለዚህ ምን አደረጉ ማለት ነው? በደብተራ ስም ይሄ ጠንቋዩ፣ ይሄ መተተኛው፣ ይሄ አጋንንት ሳቢው፣ ይሄ ሟርተኛው፣ ውሸታሙ ሁሉ ደብተራ የምትለዋን ስም ይጠቀምባት ጀምር ማለት ነው። ከዛ ይሄን ማናቀነቀነ በዛኛው side ያሉት ለፕሮቴስታንቱ የሚመች ስለሆነ ይሄን ይዘው ማቀንቀን ጀመሩ ማለት ነው። ስለዚህ ደብተራ ሲባል በምን proof ታደርጉታላችሁ? ለደብተራ የለንማ መታወቂያ የለንም። ምክንያቱም ደብተራ የሚባል ማዕረግ የላትም ቤተክርስቲያኗ። ደብተራ የሚባል ክህነት የላትም ቤተክርስቲያኗ። ስለዚህ እቺ መሸወጃ ያደረጉት ማለት ነው። Okay፣ እና ልትነቁ ይገባል። እና እባካችሁ የምትዋሹለት ክርስቶስ አይኑር፣ የምትዋሹለት ወንጌል አይኑር። እውነተኛውን ወንጌል ስበኩ፣ ውሸት አትንገሩን። በጣም ውሸታም እየሆናችሁ ስለሆነ ማለት ነው። ህሊናችሁን ካልቆረቆራችሁ መብታችሁ ነው። ህሊናችሁ ግን ይሄ መንፈስ ቅዱስ ገባኝ፣ መንፈስ ቅዱስ ተረዳሁት፣ ኢየሱስ ጌታ ነው፣ እንደ ግል አዳኝ ያለ ሰው እንደ ግል ውሸት እንዴት ዋሻል? አሁን እኮ እንደ ግል አዳኝ ያልከውን ጌታን እየዋሸለት እኮ ነው። ሐሰተኛውን ክርስቶስ ነው ማለት ነው የምታመልከው የተቀበልከው፣ ሐሰትን ብቻ ካፍ የምታወጣ ከሆነ። መጽሐፍ ቅዱስ ሚላል ሰው በልቡ የሞላውን በአፉ ያወጣዋል ይላል። በልብህ የሞላው ውሸት ከሆነ በአፍ ታወጣዋለህ። ይሄ ደግሞ ምንጭክን ያሳያል የተቀዳህበትን። ስለዚህ አትዋሹ፣ አትዋሹ፣ አትዋሹ። እወቋት ቤተክርስቲያኗን። ክርስቲያኖች ደግሞ ቤተክርስቲያናችሁን ቀርባችሁ ልክ እንደነ ኢዮባ እንደነ ዮሐድዬ እንደ ሌሎቹም ወንድሞች አትዋሹ ለማለት እውቀት ያስፈልጋችኋል። ስለዚህ ቅረቡና ተማሩ። በሚነገረው ውሸትና ፕሮፓጋንዳ ብዙ አትሸወዱ። በተረፈ በጣም ብዙ ልጆች በውስጥ ያናግሩናል። እኔ በግሌ ትናንት እንኳን ስንት አራት አምስት ሰው አናግሮኛል። አምስት ሰው ፕሮቴስታንቶች ማለት ነው። ቤተክርስቲያኗ ልናቅ እንፈልጋለን፣ ልንማር እንፈልጋለን። አሁን እንደ አዲስ ነው እያወቅናት ያለ ነው። አሁን ነው እየነቃን ያለ ነው። ማወቅ እፈልጋለሁ። እውነቴን ነው የምላችሁ። ትዳር ላይ ያሉ ሰዎች እያገኙኝ ነው። አሜሪካ ሀገር ያሉ፣ ኢትዮጵያ ሀገር ያሉ በጣም እኔ በዝቶብኝ እንዲሁም እያናገርኩኝ አይደለም። ይሄን እንግዲህ አምስት አራት አልኳችሁ ያናገርኳቸውን ነው። ያላናገርኳችሁ በጣም ብዙ list አለ። ስለዚህ በርቱ ወንድሞቻችን። እርግጠኛ ነኝ በግላችሁ ሁላችሁንም እያናገሯችሁ ነው በውስጥ። እኛ ፕሮፓጋንዳ አንሰራም። 35,000 ሰው ጌታን ተቀበለ እንደዚህ ምናምን ምናምን፣ ይሄ እድር ወይም እቁብ አይደለም። በፕሮፓጋንዳ የምንሰብክለት ክርስቶስ የለንም የለንም። በቃ በጠባቧ መንገድ ሂዱ ተብለናል። በጠባቧ መንገድ የሚሄዱ ሰዎች ጥቂቶች ናቸው ተብሏል። By the way ስለዚህ ቁጥር እንዳያስጨንቀን ጌታ ምን አደረገ? የሚገቡት ጥቂቶች ናቸው ብሎ ነገረን። አያችሁ፣ ብዙዎች ይገባሉ ቢለን ኖሮ ምን ልንሆን ነበረ? ሊያስጨንቀን ነው ቁጥር ያ ብዛት እስኪመጣ ድረስ አይደል? ምክንያቱም ብዙዎች ይገባሉ ተብሏል። ስለዚህ ያን ነገር ለማብዛት እንሯሯጥ ነበረ። ጌታ ግን ብዙ ላይ እንዳናተኩር አደረገና ምን አደረገ? ጥቂቶች ናቸው የሚገቡት። ለዚያውም ደግሞ የተጋደለ ሩጫውን የጨረሰ በጠባቧ ለመግባት ተጋደሉ አለ። ለምን? በብዙ ቁጥር እንዳንሸወድ ወይ ብዙ ነገር ስለመጣ አሃ ለካ የትክክለኛ መንገድ ነው እንዳንል። ስለዚህ ጠባቧ መንገድ ላይ መቆም አለብን። ጠባቧ መንገድ ደግሞ አንድ ሰውን ቢቀርባት ትንሽ ሰው ነው የተባለው፣ ጠባብ ናት። አንድ ሰው ብቻ ሊገባባትም ይችላል። ስለዚህ ግር ብሎ በቃ እንዲያው 35,000 ምናምን ሚሊየን ይሄ ዴ ብሎ ናቸዋል። እንደዚህ አይደለም ክርስትና። እና በርቱ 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 በርቱ፣ በጣም በርቱ። ስራ እየሰራችሁ ነው ማለት ነው ወንድሞቼ። አርዝም ያለው በጣም ይቅርታ። ዛሬ ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነኝ። ተኝቼ ስነሳ ምንም አምልጦኛሉ ነገር እና ሲስዬ ተገናኛችሁ፣ ጥሩ ጊዜ አሳለፋችሁ።
ያሬዶ ዛሬ ለየት ያለ ቀን ነበር። ያው ድምጻችን ሁሉ ተዘግቷል።
ኧረ እባክህ።
ምግቡ ነው መሰለኝ ሞልቶ አልወረደም እዚህ ጫፍ ላይ።
ይህ በጣም ደስ ይላል። በጣም አሪፍ፣ እግዚአብሔር ይመስገን። ትልቅ ነገር።
በጣም special ቀን ነው ያሳለፍነው። Thank you ያሬዶ፣ እናመሰግናለን።
በቃ ትልቁ ነገር እንድትገናኙ ያው ስትገናኙ ትናገራላችሁ፣ ትተናንጻላችሁ፣ ትገሳጻላችሁ። አንዱን አንዱን ይመክራል፣ አንዱ አንዱን ይገስጻል። እና በጣም ደስ ብሎኛል። እንኳን እግዚአብሔር እንደዚህ እንድትሰበሰቡ አረጋችሁ። ይቅርታና የመጨረሻ ነገር እዚህ ቲክቶክ ላይ መሪ ጌታ ነን፣ ዲያቆን ነን፣ ቄስ ነን እያሉ ይኸውላችሁ፣ ለምሳሌ እኔ እግዚአብሔር አያረግብኝም አምናለሁ። ምክንያቱም ልቦናዬና እግሬ ተተክሏል በቤቱ። ነገ ፕሮቴስታንት ብሆን okay በቃኝ ብዬ በወጣ ያሬድ አቶ ያሬድ ነው የሚባለው፣ ዲያቆን ያሬድ አይባልም። አቶ ያሬድ ተብሎ ይጠራል። እኔ ዲያቆን ነኝ እያልኩኝ ላላም በቃ ላላግጥ እችላለሁ። ፕሮቴስታንቱን ማለት ለዋሽ እችላለሁ። እውነተኛ ከሆንክ መሪ ጌታ ነኝ፣ እገሌ ቄስ ነኝ፣ እገሌ እንዲህ ነኝ፣ ግንስ ቤተክርስቲያን ትክክል አይደለችም፣ ጣዖት ነው የምታመልከው፣ ድሮ እንደዚህ ነበርኩ የምትል ሰው እውነተኛ ከሆንክ ሱፍህን ልበስ፣ ሸሚዝህን ልበስ፣ ቲሸርትህን ልበስ፣ ጃፖኒም ልበስ፣ እኔ ጉዳይ አይደለም እሱ። Okay ግን ቤተክርስቲያኗን በቃ ወጥቻለሁ ካልክ ለምንድን ነው የምታጨረብረው? በቃ ራስን ሆነና የዛን ቤት መገለጫ የዛን ቤት እምነት መገለጫ የሆነውን tradition ኑን ባህሉን ግለጠው። በፕሮቴስታንቱ ዓለም መስቀል መያዝ፣ አስኬማ ማድረግ ወይም ቆብ ማድረግ፣ ቆብ በሉት ያው አስኬማ፣ ቀሚስ ማድረግ፣ መስቀል ማድረግ ይሄ ባህላችሁ አይደለም። Okay መሀረብ ትይዛላችሁ፣ ሱፍ ታረጋላችሁ፣ ሱፍ ታረጋላችሁ። ሲሴ እኔ ተደብቆ ይሆናል እንጂ እኔ ይሄኔ አድርጎልስም ይሄ እኛ ደግሞ የኛ ባህል አይደለም። ይሄ የኛ tradition አይደለም። ምክንያቱም እኛ እያንዳንዱ የአገልግሎት ልብስ የራሱ ትርጉም ስላለው ከወጣችሁ በኋላ ለምንድን ነው መስቀል እየዋሻችሁ እኮ ነው። አሁንም by the way እኔ በጣም ነው የሚገርመኝ። ወተም ትዋሻለህ፣ እውነት ገባኝ ብለህ ለምን ትዋሻለህ? አልፈልጋትም ጣዖት አምላኪና ቤተክርስቲያኗ ብለህ ከወጣ በኋላ ለምን ነው የምትዋሸው? የገባህን የተቀላቀልክበትን ነገር ውሰድ። እናንተስ ፕሮቴስታንቶች መሪ ጌታ ዲያቆን እገሌ እያላችሁ ያልሆነውን ከቤተክርስቲያን የወጣውን የማይቀድሰውን የማያስቀድሰውን የማያገለግለውን ለምን ብላችሁ ነው ዲያቆን እገሌ መሪ ጌታ እገሌ የምትሉት? Okay ለምሳሌ አሁን ቢኒ መጣ አይደለ? ወደኛ ፓስተር ቢኒ አንለውም አሁን ፓስተር፣ ምክንያቱም ፓስተር ተብሎ አይጠራም ከዚህ በኋላ ፍቅረ ኢየሱስ እንለዋለን ወይም አቶ ቢንያም እንለዋለን። ነገ ደግሞ ተምሮ በደንብ ተግቶ ደግሞ ወደ መምህርነት ማድረግ ከደረሰ ደግሞ መምህር ቢንያም እንለዋለን እንጂ ፕሮቴስታንቱን ለመሸወድ ብለን ወይ ለእንትን ለማለት ብለን አሁንም ኦርቶዶክስ ሆኖ ፓስተር ቢንያም ያለን ግን አንጠራው። ለምን? ትክክል ነዋ። በቃ ቤተክርስቲያን አትዋሽም። ልዩነቱ እንድታዩት ፈልጌ ነው። ፕሮቴስታንቱ ዓለም ቄስ ነበርኩ ዲያቆን ነበርኩ የሚለው አሁንም ቄስ ገሌ ተብሎ ይጠራል። አሁንም ዲያቆን ገሌ ተብሎ ይጠራል። ለምን? ማጭበርበር፣ ውሸት ስላለ። እኛ ጋር ሲመጡስ ፓስተር ገሌ የነበሩት ከተመለሱ ፓስተር ተብሎ አይጠሩ። ነቢይ ገሌ ከነበሩ፣ በ prophet ገሌ ከነበሩ ወይ ሐዋርያ ገሌ ከነበሩ ወደ እኛ ሲመጡ በዛ ስም አይጠሩ። ለምን? በቃ ተለይተዋል፣ ወጥተዋል። ቤተክርስቲያኑ የራሷ የሆነ ህይወት አላት፣ tradition አላት፣ አጠራር አላት፣ ስርዓት አላት፣ አላበስ አላት፣ ስርዓት ፍትሐ ነገስት አላት። እና ይሄንንም እንድታስቡበት እንድትነቁ ስለምፈልግ ነው። በጣም ብዙ አወራው፣ ይቅር በሉኝ። እግዚአብሔር ይስጥልኝ። ሲስዬ ሲስ ወረድ አንተ ላይ መጫኔ አይደለም፣ ይቅርታ። እሺ።
ችግር የለም ያሬዶ፣ እኔ የምስማማበት ሀሳብ ነው። ብዙ ጊዜ በቤት ያንስቻለሁ። Okay, thank you። ቆይ እስኪ አንድ ሰው ልኮልናል።
በነገራችን ላይ ሲስ እቺ ዝምታዋን እስከምታወሩባት ድረስ ማለት ነው። ቅድም ኢዮብ ያደረገው ነገር በጣም ተመችቶኛል፣ የሌለ ማለት ነው። ለምን ካልከኝ
Okay፣ ኔትወርክ ይዞት ነው መሰለኝ። አቤላ ልኬለት፣ አቤላ ልኮ request ልኮ እየገባ ነበር። ቆይ እስኪ ኔትወርክ ይዞት ነው መሰለኝ። እሺ ቀጥል እስከዛ ያኪኒ።
እስከሚገባ ድረስ እንትን ልበልና narrative ን መቀየር። እኔ አሁን editor ነኝ፣ የቪዲዮ editor ነኝ እና የትኛውን narrative አሁን እዚህ ጋር ያሬዶንና ኢዮብን ላጣላል እችላለሁ በ editing ማለት ነው። Editing ጥበብን ተጠቅሜ ማለት ነው። እና ብዙ ጊዜ social media ላይ የምናያቸውን ቪዲዮዎች አይተን conclusion ላይ መድረስ የለብንም፣ የለበትም። ማንኛውም ሃይማኖታዊም ነገር ላይ ይሁን ሌሎች ነገሮች፣ especially ደግሞ jump cut የሚባል ነገር ካለው ቪዲዮ ውስጥ የሆነ ቀጥ ቀጥ የሚል ነገር ተቆርጦ ከሆነ ሰውየውን ያልተናገረውን ነገር፣ ሀሳብ ያልሆነውን ነገር እያናገርከው ነው ያለው። ስለዚህ ሰዎች ሁል ጊዜም ቢሆን እዚህ ጋር ያላችሁ ሰዎች social media ላይ የሚዘዋወሩ ቪዲዮዎችን ካየን በኋላ ወዲያው narrative ተቀይሮ ሊሆን ስለሚችል ማለት ነው። ወዲያው ያ ሰውዬ የተናገረው ነገር ልክ ነው፣ I mean የተላለፈው መልእክት ይሄ ነው ብሎ conclusion ላይ ከመድረስ ይልቅ ሰውዬው የተናገረው ነገር ምንድን ነው ብሎ ከ source ኡ ከዛው ካለበት ሄዶ ዩቲዩብ ላይ ከሆነ ዩቲዩብ ላይ ሄዶ አይቶ okay ይህ ሰውዬ ለመናገር የፈለገው ነገር ይሄ ነው የሚለው conclusion ላይ መድረስ ይገባል እንጂ ያቺ በ1 ደቂቃ ወይም ደግሞ 2 ደቂቃ በምታክል ቪዲዮ ይሄ ሰውዬ እንዲህ ጠንቋይ ነው ምናምን ምናምን የሚል conclusion ላይ መድረስ ማለት ሞኝነት ነው። ምክንያቱም ከ social media አሁን ቲክቶክ ከተፈጠረው ኮሮና አካባቢ ነው አለ ቲክቶክ የመጣው። ብዙ ነገር ተምረናል፣ ልንማር ይገባናል ካሁን በኋላም ማለት ነው። እና በተቆራረጡ ቪዲዮዎች conclusion ላይ መድረስ የለብንም የሚለው ነው። የኢዮብ ቅድም የሄደበት በጣም መንገድ በጣም ሰውየውንም ደግሞ ይቅርታ ያለበት መንገድ ተመችቶኛል። ይሄ ተሸንፎ የማሸነፍ ነገር ማለት ነው። እሺ ብሎ ከዛ በኋላ ግን መጨረሻ ላይ መረጃው ሲወጣ ግን ሚዛኑ ያደፋው መልሶ ወደ ኢዮብ ነው እና ተመችቶኛል። ኢዮብ የሄደው መንገድ conclusion ላይ አንድረስ ነው። ዞሮ ዞሮ thank you sis፣ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።